ቀርቦ ችግሬ የለ ተራመድ ሂድ ተነሳና ያለው ጌታ ለካ ዘመዴ ነው። እሱ ነው የሚሰማው ሽባነትን ሽሮ አቆመኝ ያለው ጌታ ለካ
ዘመዴ ነው።
ስለኔ የሚሰማው ሽባነትን ሽሮ አቆመኝ ቀይሮ።
እንዴት
Apostle ደህና አደርክ?
Welcome, welcome ሳንታ፣ እንዴት ነሽ?
ሁሉ ሰላም፣ ጌታ ኢየሱስ ይባረክ። ሁሉ ሰላም ነው። እንዴት ነህ? ሁሉ ሰላም፣ ቤተሰብ ሰላም?
አሜን አሜን። እንዴት ነው? ሁሉ ጌታ ይባረክ።
ቤተሰብ ሰላም ነው? ሁሉ ሰላም ነው።
ሳንታን አስወጥቷታል። አሜን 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 አሜን። በደስታ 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 የሞላ በደስታ የሞላኝ በደስታ የሞላኝ በደስታ የሞላኝ በደስታ የሞላኝ እኔ ደስ ብሎኛል። እኔ ደስ ብሎኛል። እኔ ደስ ብሎኛል። የእግዚአብሔር ማዳን ደስ ያሰኛል። ደስ ያሰኛል። ደስ ያሰኛል። እግዚአብሔር ሲያድናችሁ ከደስታ ጋር ነው።
ኢየሱስ ኢየሱስ Yeshua, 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 oh, Yeshua, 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 oh, Yeshua, Yeshua, Yeshua,
የሹዋ በሉት ኢየሱስን።
Yeshua, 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 Yeshua.
እንወድሃለን።
Thank you ቅዱሳን፣ እግዚአብሔር የተመሰገነ ይሁን። የማዳን ደስታ በሚል ዛሬ የእግዚአብሔርን ቃል አብረን ስለምንካፈል የገባችሁ ሁለት ሰው ያለው ጌታ የተመሰገነ ይሁን። ባለፈው ሁለት ተከታታይ ቀናት እሁድ ማታ ከነበረው ፕሮግራም ጭምር መግባት አልቻልኩም። ምክንያቱም ኔትወርክ እንዳልገባ ስላደረገኝ ደጋግሜ ሞክሬ እምቢ አለኝ። አሁንም እንግዲህ ድምፅ የምሰማችሁ ከሆነ፣ ከኔ ጋር ከሆናችሁ tap tap አድርጉ፣ ለሌሎች share አድርጉ። አብረን እግዚአብሔር መልካም ጊዜ፣ የተወደደ ያማረ ጊዜ እንዲሰጠን በጸሎት ከኔ ጋር ሁኑ። ዛሬ የሚሆን ነገር አለ። እግዚአብሔር የሚሰጠን ደስታ አለ። እግዚአብሔር የሚሰጠን ታላቅ ነገር አለ። ያ ነገር ወደ ህይወታችን እንዳይደርስ challenge ቢኖርም challenge ኡን challenge አድርገን እኛ ራሳችን ከጌታ ደስታ ጋር እንገናኛለን። እግዚአብሔር አምላክ ይረዳናል። ጊዜ ሰውተን በጌታ በኢየሱስ ክርስቶስ ስም ሌሎች ፕሮግራሞቻችንን ትተን አብረን ለመሆን ይህንን ቤት ከፍተናል። ጌታ ከኛ ጋር አለ። ከሁሉ የሚበልጠው የጌቶች ጌታ የነገስታት ንጉስ እሱ ከኛ ጋር ስላለ ደስ ብሎን በሕልውናው ፊት በመገኘቱ ፊት እንሆናለን። አንዲት በአውሬ የተያዘች በግ እረኛው ሲያስጥላት የሚሰማት ደስታ፣ ኢየሱስ ከተያዝንበት ከኃጢአት ወጥመድ አስጥሎን የሰጠን ደስታ አለ። ያንን ደስታ፣ የዳናችሁበትን ቀን ደስታ እንድትዘነጉ እንድትረሱ የሚያደርግ የጠላት አሰራር ፈርሶ ሁላችሁም በጌታ በኢየሱስ ክርስቶስ ስም በመዳናችሁ ደስታ እንድትሞሉ፣ እግዚአብሔር ባዳናችሁ የማዳኑ ደስታ celebrate እንድታደርጉ፣ በየቀኑ የማዳኑ ደስታ እንዲሰማችሁ፣ በየሰዓቱ የማዳኑ ደስታ እንዲሰማችሁ፣ የእግዚአብሔር የማዳኑ ደስታ ሌሎች ሐዘኖችን በሙሉ ከቤታችን ከሕይወታችን ጠራርጎ ያወጣል። ጠራርጎ ያወጣል። ሰዎች በጌታ እንዲደሰቱ የማይፈልግ ሰይጣን ባለበት እኛ ግን አልፈን መዳናችንን እያስታወስን እግዚአብሔርን እንድንባርከው አሳስባለሁ። አንድ ማምለጥ በማይችልበት በተጠመደ ወጥመድ የተያዘ ለቀናት የቆየ ሰው ቢኖር ሰዎች መጥቶ ሲያስለቅቁት እንዴት እንደሚሮጥ ታያላችሁ። የተያዘ ወጥመድ የያዘው አውሬ ብዙ ጊዜ በፊልምም በምንም ታያላችሁ። ዱር ውስጥ በተጠመደ ወጥመድ እግሮቹ ገብቶ አንዷን እግር ብቻ ነው የሚይዘው፣ ሌላ አይይዝም። ሶስቱ ነፃ ቢሆኑም የአንዱ መያዝ ሶስቱም እግሮች እስረኛ እንዲሆን ያደርጋል። ይፍጨረጨራል፣ ይታገላል። ሾናው ተይዞ የተያዘ ሰው ወይም እንስሳ አውሬ መላቀቅ አይችልም። ግን ጥሩ የሆኑ በደንና ዱር ውስጥ የሚሰሩ ሰዎች መጥተው ያንን ነፃ ሲያወጡ እንዴት ያለ ደስታ እንደሚሰማው፣ እንዴት ያለ ሩጫ እንደሚሮጥ፣ አንዳንዱ ቆሞ ልክ እንደ ሰው ሞልቶ ስባርክ የሆነ በሚያመሰግን መልኩ ስቆም እንመለከታለን። ክብር ለኢየሱስ። በጌታ የዳኑ ሰዎች፣ የጌታ የማዳኑ ምስጢር የገባቸው ሰዎች እንዴት ባለ ደስታ እንደሚደሰቱ፣ እንዴት ባለ ሩጫ እንደሚሮጡ፣ እንዴት ባለ መልካምነት ጌታ እንዳዳናቸው ስገባቸው የሚሰማቸው ስሜት አለ፣ የሚሰማቸው ደስታ አለ። ስለዚህ ቅዱሳን እናንተን ዛሬ የምመክራችሁ ደስታ ከምነሳ ከየትኛውም ሁኔታ ለሌሎች ተደርጎላቸው ለእናንተ ያልተደረገ በመሰላችሁ፣ ለሌሎች ተከናውኖላቸው ለእናንተ ያልተከናወነ በመሰላችሁ በዛ ነገር ውስጥ ገብታችሁ እንዳትደሰቱ ሰይጣን ይፈልጋል። እግዚአብሔር ለማንም ካደረገው የሚበልጥ ታላቅ ነገር አድርጎልናል። እግዚአብሔር ታላቅ ነገር አደረገልን።
ደስም አለን። ሃሌሉያ! ታላቅ ነገር አደረገልን። እግዚአብሔር ታላቅ ነገር አድርጎልሻል። እግዚአብሔር ታላቅ ነገር አድርጎልሃል። እግዚአብሔር ያደረገልን ታላቅ ነገር ነው፣ ትንሽ ነገር አይደለም። የሰይጣን ትልቁ ዓላማ እግዚአብሔር ያደረገልንን ነገር አሳንሰን እንድናይ ነው። እግዚአብሔር ደግሞ ልቡ በጣም የሚያዝነው እሱ ያደረገልንን ነገር አሳንሰን ስናይ ነው። ከእንዴት አይነት የኢቶን ብረት እግዚአብሔር እስራኤልን ከግብፅ እንዳወጣ በረሱ ጊዜ፣ በእግዚአብሔርና በሙሴ ላይ በቁጣ በተነሱ ጊዜ፣ ባጉረመረሙ ጊዜ እንዴት ያለ ውድ ዋጋ እንደከፈሉ ለትምህርታችን ተጽፏል። እግዚአብሔር በልጁ ስቃይ ጣርና ሞት የሰጠንን የእግዚአብሔርን ማዳን እንዳንደሰትበት የሚያደርግ መንፈስ ዛሬ በኢየሱስ ክርስቶስ ስም ከሕይወታችሁና ከሕይወቴ የተመታ ይሁን። በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። እግዚአብሔር በክርስቶስ የሰጠንን ደስታ፣ እግዚአብሔር በልጁ ስቃይ የሰጠንን እረፍት፣ ከስጦታዎች ሁሉ በሚበልጥ በውድ ልጁ በጌታ በኢየሱስ ክርስቶስ የሰጠንን ደስታ እንዳንደሰትበት የሚከለክል፣ የዚህን ዓለም ቅራቅንቦ እያሳየ ልባችንንም በሐዘን የሚሞላ ክፉ በናዝሬቱ በኢየሱስ ክርስቶስ ከሕይወታችን የተነቀለ ይሁን። በኢየሱስ ክርስቶስ ስም የተነቀለ ይሁን። በጌታ በኢየሱስ ስም የእግዚአብሔር ማዳን የተሰጠን ከደስታ ጋር ነው። እግዚአብሔር አድኖን በሐዘን አልሞላንም፣ በደስታ ነው የሞላን። በኢየሱስ ክርስቶስ ስም መደሰት ይሁንላችሁ። ያቺ አውሬ ወይም ያቺ እንስሳ ዱር ውስጥ እግሯ ተይዞ የሆነ ሰው መጥቶ ከእግሯ ላይ ያንን ወጥመድ ሰብሮ ሲያወጣላት፣ ከዛ ሲያወጣት እንዴት እየዘለለች፣ እንዴት እየበረቀች፣ እንዴት እየሮጠች እንደምትሄድ ሁላችሁም ታውቃላችሁ። ሃሌሉያ! እንዴት እየፈነጠዘች እንደምትሄድ፣ እንዴት እየዘለለች እንደምትሄድ እናንተ ምስክሮች ናችሁ። እንድንዘል፣ እንድንሮጥ፣ የዳነን ሰው ሩጫ፣ የዳነን ሰው ሃሌሉያ ደስታ በቤታችን ሃሌሉያ እንዲበዛ፣ ደስታ እንዲበዛ የሚያደርግ አይነት ማዳን ነው ጌታ ያዳነን። በእውነት ቀላል ማዳን አይደለም ጌታ ያዳነን፣ ቀላል ማዳን አይደለም። ጀት ሆነን የዳነ ሰው ሩጫ፣ ያመለጠ ሰው ሩጫ፣ ነፃ የወጣ ሰው ሩጫ፣ የተፈወሰ ሰው ሩጫ እንድንሮጥ እግዚአብሔር ይፈልጋል። ዳንኩ እኮ፣ አመለጥኩ እኮ የሚል አይነት ሩጫ እንድንሮጥ ጌታ ይፈልጋል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የደስታችን ቀን እንደሆነ ዛሬ ይግባን። የደስታችን ቀን አሜን ነው። ሃሌሉያ። ዛሬ በኢየሱስ ስም የትኛውም ደስታችሁን የሚያደበዝዝ፣ እርካታችሁን የሚያደበዝዝ፣ በጌታ የተደረገላችሁ መልካም ነገር እንደ ከንቱ የሚያሳይ መንፈስ፣ ቤት ውስጥ ያልተሰራ ነገር እያሳየ ሕይወታችሁን የዚህ በኢትዮጵያውን ክረምት ነው እንደዚህ ጭጋጋማ የሚያደርግ መንፈስ በኢየሱስ ስምና ስልጣን የተመታ ይሁን። የማዳን ደስታ፣ አሜን። የማዳን ደስታ፣ ያዳነው አካል እንዴት ያለ ሩጫ እንደሚሮጥ፣ እንዴት ያለ ማምለጥ እንደሚያመልጥ ታውቃላችሁ። ምድር ሁሉ ወጥመድ ይመስለውና ከዛ አካባቢ ብን ብሎ ይጠፋል። ትላንት ከታሰረበት የእስራት ሰፈር፣ ትላንት ከተጠመደበት የወጥመድ ሰፈር አምልጦ ይጠፋል። ትላንት ከዛ ቦታ ላይ ዳግመኛ ላይገኝ።
እንደገና የሚያዝ መስሎት ላይያዝ ይሮጣል። እኛም እንዳንጠፋ አድርጎ ጌታ አድኖናል። እንዳንታሰር አድርጎ ጌታ ፈቶናል። እንዳንጠፋ አድርጎ ጌታ አግኝቶናል። ሃሌሉያ! የያዙን እጆች የሚያጠፉን እጆች አይደሉም። ከእጄ ማንም አያወጣቸው። የሰጠኝ አባቴ ከሁሉ ይበልጣልና በመጨረሻም ቀን አስነሳዋለሁ። ልክ አልዓዛር ከኢየሱስ ጋር እያለ ስሞት አልዓዛርን እንዳስነሳ የትንሣኤ ጌታ ከእኛ ጋር ሆኖ የዘላለምን ትንሣኤ አምጥቶልናል። የቤታችን ከሆነውም ካልሆነውም የሚበልጥ ታላቅ የመዳናችን ጌታ በቤታችን አለ። ለደስታችን የሆነ ኢየሱስ ወደ ጓዳችን ገብቷል። ከእኛ ጋር አለ። በኢየሱስ እንዳትደው የሚከለክል ቆሻሻ መንፈስ በኢየሱስ ስም የተመታ ይሁን። በኢየሱስ ክርስቶስ ስም የተመታ ይሁን። በኢየሱስ ክርስቶስ ስም የተመታ ይሁን። ሐና ልጅ ከወለደች በኋላ እንዲህ አለች፣ በማዳኔ ደስ ብሎኛል አለች። በማዳኔ ደስ ብሎኛል አለች። በወለደችው ልጇ ሳይሆን ደስታዋ የእግዚአብሔርን ማዳን አየች። የእግዚአብሔርን ማዳን አየች። የእግዚአብሔርን መታደግ አየች። የእግዚአብሔርን ማስመለጥ አየች። እንዲህ አለች። ሃሌሉያ። ሐናም ስትጸልይ እንዲህ አለች፣ ልቤ በወለድኩት ልጄ ሳይሆን በእግዚአብሔር ጸና። ቀንዴ በወለድኩት ልጄ ሳይሆን በእግዚአብሔር ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ፣
ከፍ ከፍ አለ።
በማዳኔ ደስ ብሎኛል አለች።
አፌ በጠላቶቼ ላይ ተከፈተ፣ ከፍ አለ።
የቤቴ ደስታ ማዳኔ ነው። የቤታችሁ ደስታ
በማዳኔ
መዳናችሁ ይሁን። የቤትሽ ደስታ በመዳንሽ ይሁን። የሕይወታችሁ ደስታ ያላገባ ባለማግባቱ አይወሰድ። ያገኘ በማጣቱ ደስታው አይወሰድ። በጌታ በኢየሱስ ስም ቤታችሁ፣ ሕይወታችሁ በእግዚአብሔር ልጅ በኢየሱስ ክርስቶስ ስቃይ በመጣው በማዳኑ ደስታ ሕይወታችሁ፣ ትዳራችሁና ኑሯችሁ የተሞላ ይሁን። የማዳኑን ደስታ ለመቀማት ለመንጠቅ የመጣ መንፈስ በጌታ በኢየሱስ ስም ይመታ። የመደሰት ሕጋዊ መብት አለኝ። ደስ የመሰኘት፣ ሐሴት የማድረግ፣ በሰላም የመኖር መብት አለኝ። ለሰላሜ ተከፍሏል። ለደስታዬ ተከፍሏል። ለሐሴቴ ተከፍሏል። ኢየሱስ ክርስቶስ ለደስታዬ ዋጋ ከፍሎታል። በዋጋ የመጣውን ደስታዬን ጠላት በነፃ አይወስድብኝም። ሰላምን እሰጣችኋለሁ፣ ሰላምንም እተውላችኋለሁ። እኔ የምሰጠው ሰላም ዓለም እንደምትሰጠው አይደለም። ይኸውላችሁ በ fake ደስታ ደስታችሁን አታስቀይሩ። በ fake ደስታ ደስታችሁን አታስቀይሩ። በውሸት ደስታ ደስታችሁን አታስቀይሩ። Original ደስታ ጌታ ሰጥቷችኋል። Original ደስታ፣ ደስታችሁን አትቀይሩ። ኢየሱስ ክርስቶስ በሞቱ የሰጣችሁን ደስታ፣ ዘላለማዊውን ደስታ፣ ማግኘት የማይወስደውን ደስታችሁን አታስነኩ። ማጣት የማይወስድባችሁን ደስታችሁን አታስነጥቁ። ጌታ ኢየሱስ አሁን በዚህን ሰዓት እንድትደሰቱ አድርጓችኋል። እንድትደሰት አድርጎሃል። እንድትደሰቺ አድርጎሻል። ለጓደኛሽ ተሳክቶላት ላንቺ ባለመሳካቱ፣ አንቺ እያለሽ ብዙዎቹ በማግባታቸው ምክንያት በእነሱ ደስታ celebrate አድርጊ። ላንቺ ስደረግልሽ ብቻ የምትደሰችው ሳይሆን ለሌሎች ስደረግላቸውም በእልልታና በደስታ እንድትሞይ ጌታ አድርጎሻል። ስለ እህትሽ በተደረገው መልካም ነገር ስትደሰቺ እግዚአብሔር አምላክ ያንቺ ደስታ እንዲወለድ ያደርጋል። ክብር ለኢየሱስ ይሁን። በሌሎች ደስታ መደሰት የራሳችንን ደስታ ይስባል፣ ይጎትታል፣ ያመጣል። ሰይጣን ዓላማው የኔ ሳይሆን፣ የኔ ሳይፈጸም፣ የኔ ሳይከናወን እኔ ባዶ ሆኜ እንድንል ነው የምፈልገው። ይኸው በማንም ማግኘትና ማጣት የሚወሰድ ሰላም፣ የሚወሰድ ደስታ አልተሰጠንም። ጌታ ያዳነን በታላቅ አዳዳን ነው ያዳነን። በታላቅ ማዳን ነው ያዳነን። አሜን አሜን። የዳነ ሰው ሁለት ነገር ያደርጋል። ወይ የደስታን ዝላይ እየዘለለ ይሄዳል። የመዳኑን ሁኔታ በሩጫው ያሳያል፣ በመፈታት ያሳያል፣ በመሮጥ በመዝለል ያሳያል፣ በማመስገን በመዘመር ያሳያል። ወይንም ደግሞ ካዳነው ጌታ እግር ስር ባለመጥፋት ያሳያል። አዳኜ ሆይ፣ ያሳረፍከኝ ውዴ ሆይ፣ ከእግሮችህ ስር አልርቅም፣ አልጠፋም። አሜን። ደስ አሰኝተኸኛልና የደስታዬ ምስጢርና ምክንያት ኢየሱስ አልለይህም፣ ከአንተ ጋር እሆናለሁ። እንደ አዳኛችሁ ውሳኔ ነው እሱ። በደስታው ውስጥ በእያንዳንዱ ቀን በታላቅ ደስታ እንድትደሰቱ ተደርጋችኋል። እያንዳንዱ ቀን የእግዚአብሔርን የማዳን ደስታ በቤታችሁ እንድታጣጥሙ፣ በሕይወታችሁ ማጣጣም እንድትችሉ ተፈቅዶላችኋል። ዛሬ እንድትደሰቺ ተፈቅዶልሻል። ወንድሜ ዛሬ እንድትደሰት ጌታ ኢየሱስ አድርጎሃል። እኔም ዛሬ እንድደሰት፣ ኦይ ሃሌሉያ ሃሌሉያ። ጌታ አንድ ነገር በቤታችን እና በሕይወታችን ሲያደርግ የሆነ ነገር ይዞ ይመጣል። ይህም ምን መሰላችሁ? ደስታ፣ የማዳኑን ደስታ ይዞ ይመጣል። የማዳኑን ደስታ አጅቦ ነው የሚመጣው። እኔ የምናገረው ትንቢት ነው። ያለፈውን የሚያስታውስ ትንቢት፣ የአሁኑን ደግሞ እንድትቀበሉ የሚያደርግ ትንቢት፣ የወደፊቱንም ደግሞ እንድትቀበሉ የሚያደርግ ትንቢት። ሰማይ ሄደን አይደለም ገና የምንደሰተው፣ አሁን በዚህ ምድር እያለን ኢየሱስ እንድንደሰት አድርጎናል። ኢየሱስ እንድደሰት አድርጎኛል። ደስታ የራቃችሁ፣ ጠላት ደስታችሁን የሰረቀባችሁ፣ በኢየሱስም ዛሬ ደስታችሁ የተመለሰ ይሁን። ደስታችሁን እመልሳለሁ። በኢየሱስም ቤታችሁን በሰማይ ደስታ እንድትሞሉ፣ ቤታችሁ በዘላለም ደስታ እንድሞላ በኢየሱስ ክርስቶስ ስም ጸለይ። በኢየሱስ ክርስቶስ ስም ጸለይ። በኢየሱስ ክርስቶስ ስም ጸለይ። ሬፓራላባጋንዶ በፊት የዘላለም ሐሴት አለ። በፊት የዘላለም ፍስሐ አለ። ሐሴት አለ። ፍስሐ በኢየሱስም በቤትሽ ፍስሐ ይሁን፣ ፍስሐ ይሁን፣ ፍስሐ ይሁን። በጌታ በኢየሱስም በቤታችሁ ፍስሐ ይሁን፣ ሐሴት ይሁን፣ ደስታ ይሁን። በናዝሬቱ በኢየሱስ ስም። ሬካ ባዳላቦራ ይኸው እንዲህ ይላል መዝሙር 16:11 ላይ፣ የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብኸኝ፣ በቀኝህ የዘላለም ፍስሐ አለ። ሃሌሉያ አሜን። አያችሁ፣ የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብኸኝ፣ በቀኝህ የዘላለም ፍስሐ አለ። ይሄ ነው። መደሰት አለብሽ፣ መደሰት አለብህ። በጣም መርካት አለባችሁ፣ እልል ማለት አለባችሁ። ጌታ የተመሰገነ ይሁን። ዌልካም ቅዱሳን ሁላችሁንም በጌታ በኢየሱስ ክርስቶስም ሰላም ብያችኋለሁ። የማዳን ደስታ በሚል እየተናገርኩ ነው። ወደ ሕይወታችሁ የእግዚአብሔር መንፈስ፣ የእግዚአብሔር መላእክት፣ ጌታ ኢየሱስ ክርስቶስ የእናንተ የሆነውን ነገር እያመጣ አሁን በደስታ ይሞላችኋል። ቤታችሁ አሁን በሰማያዊ ደስታ ይሞላል። ሕይወታችሁ አሁን በእግዚአብሔር ደስታ ይሞላል። ያዘናችሁበት ነገር ሁሉ ተጠራርጎ ይወገዳል። የተለመደውን ከዚህ በፊት የምናደርገውን እህታችን መስኪ ደግሞ የቤቱን ስርዓት እንደገና ትነግረናለች። ለአዳዲሶችም ለነባሮችም እፉዬ welcome ብዬሻለሁ። ፍሬ ላብ welcome ብዬሻለሁ። ቲጂ ጂፒኤስ፣ የጌታ ልጅ መስኪ፣ አማረች፣ ሁላችሁንም ከታችም ከላይም ያላችሁትን 11 ሰው ከታች ያለው ልናደርገው የሚገባንን የተወደደችው እህታችን መስኪ ትናገርና ወደ ምቀጥለው ነገር እንሄዳለን። Please የሚመጣውን ቃል ከራሳችሁ ጋር በእምነት ማንኪያ አዋህዱ። ሻይም በስኳር ከማንኪያ ጋር በማንኪያ ከስኳር ጋር ስኳርን እንደምናዋህድ የሚመጣውን ቃል በእምነት ከራሳችሁ ጋር አዋህዱ። እግዚአብሔር አምላክ በመካከላችን አለ። 2 ቀን ማክሰኞና አርብ እናንተን ላገለግላችሁ አልቻልኩም ካለብኝ ኔትወርክ ችግር የተነሳ። ዛሬ ጌታ ደግሞ መልካም አየር እየሰጠን ነው። ስሙ የተባረከ ይሁን። በትልቅ ደስታ ደስ እንድትሰኙ ከእህታችን ጋር አብረን እንቆይ። ከዛ በኋላ ለቃሉ እፉዬ ትጸልይልንና ክብር ለኢየሱስ ይሁን። ወደ እግዚአብሔር ቃል በሙላት እንገባለን። መንፈስ ቅዱስ እንዲያስተምረን። ከልምድ የተነሳ የሚያገለግል ማንም የለም። ማንም ከልምድ የሚያገለግል የለም። ልምድ አገልጋይ አያደርግም። የእግዚአብሔር መንፈስ ነው አገልጋይ የሚያደርገን። ሃሌሉያ። እንጸልይ። መስኪ ንገርንና ወደ እህታችን የተባረከችው እናታችን እፉዬ ትጸልይልናለች። ከእሷ ጋር አብረን በጌታ ፊት እንሆናለን። እግዚአብሔር ታላቅ ነገር ያደርጋል። ክብር ለኢየሱስ ይሁን። አሜን።
አሜን። እሺ፣ ሰላም ለእናንተ ይሁን ቅዱሳን የተወደዳችሁ አባቴ ቡርካን guest ላይም ከታችም ያላችሁትን እንዴት አደራችሁ? ሁላችሁም የጌታ ሰላም ጸጋ ይብዛላችሁ እያልኩ እስቲ ሁላችንም tap tap እናድርግ። ያው ቲክቶክ live ላይ ስትገቡም እንደሚያስፈልግ ያው ሁላችንም እናውቃለን። ይሄ ያው ለ apostle ጥቅም ሳይሆን እኛ ኔትወርኩ ሳይቆራረጥብን ያው እግዚአብሔርን ቃል እንድንሰማ ሁላችንም double tap እና share copy link እናድርግ። ለብዙዎች ደግሞ share አድርጉላቸው፣ ብዙዎች መጥተው እንዲካፈሉ share እናድርግላቸው። ኔትወርኩ ቢያንስ 20,000 K ብናስገባ tap ኡን share ኡን ደግሞ 1,000 ብናስገባ ሳይቆራረጥ እንካፈላለን። በዚህ ቤት ፕሮግራም ማክሰኞ ከ1 ሰዓት ጀምሮ እና አርብ ማለዳ ከ1 ሰዓት ጀምሮ ሁሌ ፕሮግራም አለ። እየመጣችሁ ተካፈሉ። እግዚአብሔር በዚህ ድንቅ ነገር ያደርጋል። ሁላችንም share tap እናደርግ። ቲጂዬ ተባረኪ። ቲጂ ብቻ ነው share ስታደርግ የማየው። ሁላችንም ያው ልንገለገል እስከመጣን ድረስ በእጆቻችን እናገልግል። ኔትወርኩ ሳይቆራረጥ ቃሉን እንድንሰማ ሁላችንም double tap እናድርግ፣ share copy link እናድርግ። ተባረኩ። ጌታ ኢየሱስ ይባርካችሁ። ዘመናችሁ ሁሉ ይባረክ። ተባረኩልኝ።
አሜን። ተባረኪ። እንጸልይ። መስኪ ጌታ ኢየሱስ ይባርክሽ። ተባረኪ። እሁድ ዕለት መግባት ባለመቻሌ ኔትወርክ በመከልከሉ sorry፣ ይቅርታ እጠይቃለሁ። ጌታ ከዚህ በኋላ መልካም ጊዜ ይሰጠናል ብዬ አስባለሁ። አብረን እንጸልይ። ሁላችሁም በኢየሱስም በመንፈስ ሁኑ፣ እየሰራችሁ በመንፈሳችሁ ግን ንቁ ሆናችሁ ሁኑ። እግዚአብሔር አምላክ የሚያደርገው ነገር አለ። ጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ።
ሰላም ለእናንተ ይሁን ቅዱሳን፣ ታደራችሁ ሁላችሁንም በጌታ ሰላም ሰላም ብያችኋለሁ።
ሰላም ጌታ ይባርክ። አሜን።
እግዚአብሔር መልካም ነው።
አሜን።
እግዚአብሔር በመካከላችን አለ። እግዚአብሔር መልካምን ነገር ያደርጋል። መልካምን ነገር በማድረግ ደግሞ የታወቀ አምላክ ነው የምናመልከውና እግዚአብሔር ስም የተባረከ ይሁን።
Yes. አሜን አሜን።
የልባችን ደስታ እግዚአብሔር ነው። የደስታችን ምንጭ ኢየሱስ ነው። ሌላ የደስታ ምንጭ የለንም። የዓለም ነገር ደስታን አይሰጠንም። ሀብት ደስታን አይሰጥም። ገንዘብ ደስታን አይሰጥም። ብዙ የምን ዘመድ የዘመዶቻችን ሀብት ደስታ አይሰጥም። ደስታን የሚሰጥ ኢየሱስ ብቻ ነው። የደስታው ምንጭ ኢየሱስ ስለሆነ ክብር ለሱ ይሁን።
አሜን።
ኢየሱስ ጌታ ነው። ጌታ ሆይ እናመሰግንሃለን።
አንተ መልካም ነህ። በመልካምነትህ ዛሬ ላይ ያደረስከን ስም ይባረክ። ስለዚህ ማለዳ እጅግ አድርገን እናመሰግንሃለን። ስለሰጠህን ይችን ማለዳ ስም ይባረክ። ስለሰጠህን ይህ ማለዳ እግዚአብሔር ሆይ አንተን እናከብራለን፣ ከፍ ከፍ እናደርግሃለን። ስምህ ለዘላለም ይባረክ። እግዚአብሔር ሆይ ተባረክ። ቸርነህ ደግሞ ምሕረትህ ለዘላለም ነው። በምህረትህ ይችን ቀን ሰጥተናል። በእድሜያችን ላይ ይችን ቀን ጨምረህልናል። የዘላለም አምላክ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን፣ እናመሰግንሃለን። የእኛ ጌታ የእኛ ውድ ኢየሱስ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ስለዚህ ቀን ስለዚህ ማለዳ እግዚአብሔር ሆይ ስለሰጠህን እግዚአብሔር ሆይ ቃል የደስታችን ምንጭ ኢየሱስ አንተ ስለሆንክ እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ሌላ ደስታ የለንም። የደስታችን ምንጭ ኢየሱስ አንተ ነህ። ስለሰጠህን እግዚአብሔር ሆይ አንተ ከኛ ጋር ስላለህ አንተ የኛ ስለሆንክ እኛም ያንተ ስለሆንን እግዚአብሔር ልጅ ኢየሱስ እናመሰግንሃለን። ስም ይባረክ፣ ስም ይባረክ፣ ስም ይባረክ።
አሜን፣ አሜን፣
ገናናው ኢየሱስ ስም ይባረክ።
ሃሌሉያ፣ ሃሌሉያ።
አልፋ ኦሜጋ ያለ ደግሞ የምትኖር ለዘላለም የምትኖር ኢየሱስ ሞት ያልያዘህ ስምህ ለዘላለም ይባረክ። የኛ አምላክ እናመሰግንሃለን፣ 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 እናከብርሃለን። ጌታ ሆይ እናመሰግንሃለን። ስለ እህቶች አመሰግንሃለሁ። እግዚአብሔር ሆይ ስለ ወንድሞች አመሰግንሃለሁ። ስምህ ለዘላለም የተባረከ ይሁን። አባ ረዳታችን አንተ፣ አምላካችን አንተ እግዚአብሔር እናመሰግንሃለን፣ እናመሰግንሃለን። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው። የሚታመኑትን እርሱ ያውቃል ተብሎ እንደተጻፈ መታመኛችን አንተ ነህ።
አሜን፣ አሜን።
መደገፊያችን አንተ ነህ። እግዚአብሔር ልጅ ኢየሱስ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን።
ሃሌሉያ ኢየሱስ።
ተደግፈንህ ጌታ ሆይ አላፈርንም። አንተን ጠርተን አፍረን አናውቅም። መደገፊያችን፣ መሰወሪያችን፣ መሸሸጊያችን እግዚአብሔር ልጅ ኢየሱስ እናመሰግንሃለን። ክብር ላንተ ይሁን፣ ክብር ላንተ ይሁን። እግዚአብሔር ሆይ ክብር ላንተ ይሁን። ስለ ሁሉ እናመሰግናለን። ስለ ቅዱሳን ጌታ ሆይ፣ ስለ ምድራችን፣ ስለ ሕዝባችን፣ ስለ ሁሉ እናመሰግናለን። ማለዳውን እግዚአብሔር ሆይ በስም ደግሞ እንቀድሰዋለን። ይህን ማለዳ በስም የተቀደሰ ይሁን፣ በስምህ የተባረከ ይሁን። እግዚአብሔር ሆይ የክፋትን ኃይል ሁሉ በስምህ ስልጣን ይታሰር። እግዚአብሔር ሆይ በስምህ ኃይል በስምህ ስልጣን አሰር ነው ይታሰር። አይምሮን የሚሰርቅ ሀሳብን የሚበታትን እግዚአብሔር ሆይ በቃልህ እግዚአብሔር ሆይ በቃልህ ጠል እንዳንረሰርስ አይምሮን በመስረቅ ሀሳብን በመበታተን የሚዋጋ ክፉ ሁሉ በስምህ ስልጣን ጌታ ሆይ ተቃወምነው፣ በስምህ ኃይል የታሰረ ይሁን።
አሜን።
እግዚአብሔር ሆይ አይምሮን ልብን ሁሉ ለአንተ አሳልፈን ሰጠን። ልትናገረን በወደድከው መንገድ ተናገረን። ልትናገረን ልታስተምረን በወደድከው መንገድ አስተምረን። መንፈስ ቅዱስ ሁለንተናችንን ለአንተ አሳልፈን ሰጠን። ጊዜውን ሰዓቱን ሁሉ መንፈስ ቅዱስ አንተ ተረከብ።
አሜን።
በቃልህ እውነት አረስርሰን፣ በቃልህ አረስርሰን፣ በቃልህ አረስርሰን፣ በቃልህ አረስርሰን።
እስቲ አንዴ ምንድን ነው? እዚህ church እየጸለይኩ ነው እንዴ? እየጸለይኩ ነው።
መንፈስ ቅዱስ በቃልህ እውነት አረስርሰን። ጌታ ሆይ በቃልህ እውነት አረስርሰን። ከሰማይ ጠል ተንጠብጥቦ እግዚአብሔር ሆይ ከሰማይ ጠል ተንጠብጥቦ ምድርን አረስርሶ ምድር ቡቃያዋን እንደምትሰጥ እግዚአብሔር አምላኬ ሆይ በጌታ በኢየሱስ ስም በምንሰማው ቃል ጌታ ሆይ አረስርሰ ፍሬያማዎች እንድታደርገን እግዚአብሔር ሆይ ፍሬያማዎች እንድታደርገን ቃልህ በልባችን ውስጥ እግዚአብሔር ሆይ እንዲሰወር መልካምነትህ ይህን እንዲያደርግልን በኢየሱስ ስም ጸለይን። መልካምነትህ ጌታ ሆይ ይህንን እንዲያደርግ ለመን። አባ አረስርሰን ፍሬያማዎችም አድርገን ጌታ ሆይ ፍሬያማዎች አድርገን ጌታ ሆይ ፍሬያማዎች አድርገን በፍሬ ግለጠን።
አሜን።
ስለምታደርግ እናመሰግናለን። ክብር ለአንተ ይሁን። ተርፎ ያለውን ጊዜ ሁሉ ለአንተ አሳልፌ ሰጠው። ባሪያህን እርዳው፣ እህቶቼን ወንድሞቼንም እርዳ።
ሃሌሉያ።
በኢየሱስ ስም አሜን።
አሜን። ተባረኪ ፉዬ፣ እግዚአብሔር ይባርክሽ። በጌታ በኢየሱስ ስም ሁላችሁም ተባረኩ። እንደገባችሁ ቅዱሳን mute አድርጉ፣ ድምጻችሁ እዚህ ጋር እንዳይረብሸን ማለት ነው። የገባችሁ ቅዱሳን guest ላይ ያላችሁ ቅድም መስክ እንዳለችው copy link share እያደረጋችሁ ልመዱ። በጌታ መደሰትን ልመዱ የምንለው ለምንድን ነው?
ሕይወታችሁ እንዳይበላሽ ነው። የብዙ ሰው ሕይወት የተበላሸው በጌታ ካገኘው ደስታ ውጪ ደስታ አገኛለሁ ብሎ ሲያስብ ነው። ደስታ አገኛለሁ ብሎ ደስታ ፍለጋ ሲሄድ በእግዚአብሔር ቤት የጎደለው ነገር ያለው አስመስሎ ሰይጣን ሲሰብክ ይሄድና ችግር ውስጥ ይገባል። ብዙ ሰዎች ለመዝናናት ብሎ የጀመሩት ነገር ሱስ ሆኖባቸው፣ ሱሱ ደግሞ አጋንንት ሆኖባቸው ከገቡበት ወጥመድ መፈታትና መውጣት ያቅታቸዋል። በእግዚአብሔር መንግስት ውስጥ ያለውን ደስታ ሰው የትም ሊያገኝ አይችልም። የትም ከቶ በምንም በምንም ሊያገኝ አይችልም። ስለዚህ ካሌብን ስትመለከቱ በመጽሐፍ ቅዱስ መጥፎ ዜና፣ የሚረብሽ ዜና፣ የሚያውክ ዜና ሰምተው ህዝቡ ሲቸገር ሲጨነቅ ሙሴ ላይ ሲነሳ፣ እሱ ግን በዚያ መጥፎ ዜና ሳይሸበር ሳይረበሽ መልካምን ዜና አሰማ። መልካምን የምስራች አሰማ። የድልን ዜና፣ የማሸነፍን ዜና አሰማ። እንውጣና እንውረስ፣ እግዚአብሔር በወደን ምድሪቱን ለእኛ አሳልፎ ይሰጠናል፣ ሰዎቹም እንደ እንጀራ ይሆኑልናልና አትፍሩ አለ። በግዝፈታቸው ትጥቁ አላላም፣ አልፈራም፣ ጭንቅ ውስጥ አልገባም። እነዚያ ሰዎች ኑ አለቃ ሾመን ወደ ግብፅ እንመለስ ያሉ ሳይመለሱ በምድረ በዳ ወድቆ ቀሩ። እግዚአብሔር ከእነርሱ በሚበዙት አልተደሰተም፣ በምድረ በዳ ወድቋልና ይላል። አያችሁ፣ አባቶቻችሁ መና በሉ በምድረ በዳ ሞቱ ይልና ኢየሱስ ከዚህ እንጀራ የሚበላ ግን ለዘላለም ሞትን አያይም። ክብር ለኢየሱስ። ለዘላለም ሞትን እንዳታይ ባደረገ ጌታ፣ እንዳታይ ባደረገሽ ጌታ መደሰትን ልመዱ። ከጌታ ጋር ለመሰንበት፣ ከጌታ ጋር ለመኖር የሚያስችለን በጌታ መደሰት መጀመራችን ነው። በኢየሱስ ስም በጌታ መደሰት ይሁንላችሁ። እዚህ ጋር እንደተጻፈው ነፍሰን በሲኦል አተዋትምና ቅዱስህንም መበስበስን ያይ ዘንድ አተወውም። የሕይወትን መንገድ አሳየኝ፣ ከፊቴ ጋር ደስታን አጠገብኸኝ፣ በቀኝም የዘላለም ፍስሐ አለ ብሎ ስለ ኢየሱስ ክርስቶስ ሞትና ትንሣኤ እዚህ ቦታ ላይ ዳዊት ሲዘምር እንመለከታለን። ጌታ የተመሰገነ ይሁን። የሕይወትን መንገድ አሳየኝ፣ ከፊትህም ጋር ደስታን ሰጠኸኝ፣ አጠገብከኝ፣ በቀኝህም የዘላለም ፍስሐ አለ። ዘላለማዊ ፍስሐ፣ ዘላለማዊ ደስታ፣ ዘላለማዊ እርካታ ያለው በጌታ ቀኝ ነው፣ በአጠገቡ ስንሆን። ስለዚህ ቅድም እንደነገርኳችሁ አንዲት እንስሳ ወይም አንድ አውሬ እግሩ በወጥመድ ጫካ ውስጥ በተጠመደ ወጥመድ ተይዞ፣ አንደኛው ተይዞ ሶስቱ ነፃ ቢሆን እንኳን ከዛ ወጥመድ ማምለጥ አይችልም። አውሬ የትኛውም አንበሳ ኃይለኛ ቢሆንም አንድ እግሩ ወጥመድ ውስጥ ገባ ማለት መውጣት አይችልም። ነገር ግን የሆነ አካል መጥቶ ያንን ወጥመድ የሆነ ሰው መጥቶ ስፈታው ሲያመልጥ እንዴት ባለ መደሰት እንደምደሰት ታውቃላችሁ። ስለዚህ ቅዱሳን፣ እግዚአብሔር አምላክ በእግዚአብሔር ቤት ውስጥ በምሰማው በሚወራው ነገር ትጥቃችሁ ሳይላላ ጉልበታችሁ ሳይደክም፣ ክብር ለኢየሱስ ይሁን፣ የዘላለም ደስታ ባለቤት ወደምትሆኑበት ዓለም መጥታችኋል። ክብር ለኢየሱስ ይሁን። የዘላለም በረከት ሰጥተኸዋልና በፊትም ደስታን ደስ ታሰኘዋለህ። አያችሁ፣ በዘላለም ደስታ እግዚአብሔር አምላክ እንደሞላን፣ የዘላለም በረከት እንደሰጠን በፊትም ደስታ ደስ ታሰኛለህ። መዝሙር 21 ከቁጥር 6 ላይ እንደሚል የእግዚአብሔር ደስታ፣ በክርስቶስ ኢየሱስ የዳናችሁበት ደስታ በዚህ ዘመን ልታጣጥሙት ይገባል። በዚህ ደስታ መደሰት ይገባችኋል። በዚህ ደስታ መርካት ይገባችኋል። ቤታችሁ በዚህ ደስታ እንዲሞላ ሰይጣን አይፈልግም። ከአጠገባችሁ የተሰራውንና እየተሰራ ያለውን አይታችሁ የእናንተን ወደኋላ መቅረት ተመልክታችሁ ልባችሁ እንዲያዝን እንዲዝል፣ ያላገቡ ባለማግባታቸው እንዲያዝኑ፣ ያልወለዱ ባለመውለዳቸው እንዲያዝኑ፣ ደግሞም ያላገኙ ባለማግኘታቸው እንዲያዝኑ ልባቸው እንዲያዝን ሰይጣን ይፈልጋል። በጌታ በኢየሱስ ስም አሁን በዚህን ሰዓት በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስ መደሰት እንደሆንላችሁ ደስታችሁን ለመስረቅ የመጣ መንፈስ በኢየሱስ ስምና ስልጣን ከሕይወታችሁና ከቤታችሁ ከዘመናችሁ ላይ የተመታ ይሁን። የእኛ ደስታ በኪሳችን አይደለም። የእኛ ደስታ በአካውንታችን አይደለም። የእኛ ደስታ በፎቃችን አይደለም። የእኛ ደስታ በመኪናችን አይደለም። የእኛ ደስታ በየትኛውም ነገር አይደለም። እያንዳንዱ ደስታ ከጌታ ባገኘነው ደስታ ፊት ጥንጥዬ ነው፣ እምንት ነው፣ ከንቱ ነው። በጣም ውድ የሆነ ነገር ብትወስዱ ያ ነገር ብበላሽ ደስታችሁ አብሮ ይጠፋል። በጌታ የሆነ ደስታ ግን መቼም መቼም ቢሆን አይጠፋም። ስለዚህ ወገኖቼ የምመክራችሁ ምክር በጌታ ቤት እንድትሰነብቱ ከጌታ ጋር እንድትቆዩ የሚያደርግ፣ ሰማይ ዝቅ ምድር ከፍ ብል፣ ሰማይና ምድር ብነዋወጥ፣ ተራሮች ወደ ባህር ልብ ብወሰዱ ወደማትፈሩበት የህይወት ክልል የምትገቡበትን ምስጢር ነው የምነግራችሁ። ክብር ለኢየሱስ። የማንም መደሰት ያስደስታችኋል እንጂ አያሳዝናችሁም። በጌታ ያገኛችሁትን ደስታ መደሰት ስትጀምሩ ሰይጣን ዓላማው ይህንን ደስታ ከእናንተ በመንጠቅ በምድረ በዳ ወድቃችሁ እንድትቀሩ ለማድረግ ነው። በበረሃ እንድትቀሩ፣ ተንከራታች ኳታኝ እንድትሆኑ ይፈልጋል። ነገር ግን በጌታ በኢየሱስ ስም አይሳካለትም፣ አይሳካለትም። በጌታ መደሰት እንጀምራለን። በጌታ መርካት እንጀምራለን። እንለማመዳለን። አሜን። እግዚአብሔር በተደሰተበት በልጁ እኛም ደስ እየተሰኘን፣ የእግዚአብሔር ዘላለማዊ ደስታው ልጁ ኢየሱስ ነው። የእግዚአብሔር ዘላለማዊ ደስታው ልጁ ነው። በእርሱ ደስ የምለኝ የምወደው ልጄ ይህ ነው፣ እርሱን ስሙት አለ። ልጆቼ ሆይ የኔም ደስታ በልጄ ነውና እኔን ደስ ባሰኘኝ በልጄ ድምፅ ደስ ትሰኛላችሁና የልጄን ድምፅ ስሙ፣ ልጄን ስሙ። እሱ ያስደስታችኋል፣ እሱ ያረካችኋል፣ እሱ እልል ያሰኛችኋል፣ እሱ ያዘምራችኋል። በኢየሱስ ክርስቶስ ተደሰቱ። ወደ ግብፅ እንመለስ ስሉ ደመናው ወደ ከነዓን ለመድረስ ነው እንጂ የሚያጅባቸው ወደ ግብፅ ለመመለስ የሚያጅብ ደመና የለም። ወደ ግብፅ ለመመለስ የሚሆን ደመና የለም። እግዚአብሔር የሰጠን ደመና፣ እግዚአብሔር የሰጠን መንፈስ ቅዱስ ወደ እግዚአብሔር መንግስት ወደ ጽዮን እንድንገሰግስ ነው የሚረዳን እንጂ ወደ ዓለም እንድንሄድ አይደለም የሚረዳን። የእግዚአብሔር ጥበቃው፣ የእግዚአብሔር የማዳኑ ደስታ ወደ እግዚአብሔር መንግስት ለሚገሰግሱ ሰዎች እንጂ ወደኋላ በሚያፈገፍጉ ሰዎች አይደለም። እኛ ነፍሳቸውን ሊያድኑ ከሚያምኑቱ እንጂ ወደ ጥፋት ከሚያፈገፍጉቱ ጋር አይደለንም። ጻድቅ ግን በእምነት በሕይወት ይኖራል። ወደኋላ ቢያፈገፍግ ግን በሚያፈገፍግ ግን ነፍሴ በእርሱ ደስ አትሰኝም። እግዚአብሔር በልጁ ደስ አሰኝቶናል። እግዚአብሔር ደግሞ በልጁ የተደሰተው እግዚአብሔር በልጁ ስናምን በእኛ ደስተኛ ነው። ግን ከደስታ ርቀን ወደኋላ ማፈግፈግ ስንጀምር እግዚአብሔር ያዝንብናል። እግዚአብሔር ያዘነበት ሰው ደግሞ እንዴት ደስ ሊሰኝ ይችላል? እንዴት ሊረካ ይችላል? እግዚአብሔር ሲደሰትብን ነው ደስታችን። እግዚአብሔር ሲደሰትብን ነው ኃይል የሚሆንልን። በጌታ በኢየሱስ ስም እግዚአብሔር በልጁ እንዳስደሰታችሁ እንዲሁ በእናንተ ማመን እግዚአብሔር የሚደሰትባችሁ ያድርጋችሁ። በሚያምኑ ሰዎች እግዚአብሔር ደስ ይሰኛል። ያለ እምነት ደስ ማሰኘት አይቻልም። እኛ ተደስተን እግዚአብሔር በእኛ እንዲደሰት እናደርጋለን። እኛ ረክተን እግዚአብሔር በእኛ እንዲረካ እናደርጋለን። ስናምን፣ ስንደሰት፣ አሜን። በልጁ ስንረካ፣ እግዚአብሔርን ባረካው ልጁ ስንረካ፣ እግዚአብሔርን ባስደሰተው ልጁ ስንደሰት እግዚአብሔር በእኛ ደስ ይሰኛል። ከልጁ ስንርቅ ግን ወዳጆች፣ አፈግፋጊዎችን የሚያገኛቸው ድብቅ እባብ ነው። አመስጋኞች በክርስቶስ ደስተኛ የሆኑት የሚወጣላቸው ደግሞ ጠላቶቻቸውን የሚወጋ ድብቅ ጦር ነው። እግዚአብሔር አምላክ ድብቅ ጦር አውጥቶ ጠላቶችን ስፈጅ ማየት እፈልጋለሁ እንጂ ድብቅ እባብ ወጥቶ እንዲነድፈኝ አልፈልግም። ደስታችሁን አታስነድፉ። ሕይወታችሁን አታስነድፉ። ትዳራችሁን አታስነድፉ። ጤናችሁን አታስነድፉ። ሕይወታችሁን አታስነድፉ። ለተነደፉት ፈውስ በሆነው በኢየሱስ ክርስቶስ የእባቡን መርዝ አልፎ ባዳነው ጌታ በኢየሱስ ክርስቶስ ዓይኖቻችሁ ይተከል። ዓይናችሁን ከኢየሱስ ላይ አታንሱ። ዓይኖቻችሁን ከጌታ ላይ ዞር አታድርጉ። ዓይኖቻችሁን ወደ ዓለም አታንሱ። ዓይኖቻችሁን ወደ አላመኑ ሰዎች አታንሱ። ዓይኖቻችሁን ወደዚህ ዓለም ቆሻሻ ነገር አታንሱ። ዓይኖቻችሁን የተነደፋችሁበትን የኃጢአትን መርዝ አልፎ በፈወሳችሁ በመገረፉ ቁስል በፈወሰን ጌታ በኢየሱስ ክርስቶስ ላይ ዓይኖቻችን ይተከል። ዓይኖቻችን ይተከል። ያዳንከኝ ውዴ አልለይህም በሉ። ያዳንከኝ ውዴ ካንተ ጋር እኖራለሁ በሉ። ያዳንከኝ ውዴ ካንተ ጋር እከርማለሁ በሉ። የሕይወቴ ደስታ፣ የደስታዬ ምስጢር ኢየሱስ፣ የመፈወሴ ምስጢር ኢየሱስ፣ ነፃ የመውጣቴ የመፈታቴ ምክንያት ኢየሱስ፣ ደስታዬ አንተ ነህ። ካንተ ውጪ ሌላ ደስታ አልፈልግም። ካንተ ውጪ ሌላ እርካታ አልፈልግም። ካንተ ውጪ ሌላ በረከት አልፈልግም። አንተ የሕይወቴ ሙላት፣ የማታሳፍር በኩር ወንድሜ፣ ታላቅ ወንድሜ ኢየሱስ፣ አሜን። መደሰቴ ባንተ ይሁን በሉ። በእርሱ ደስ ስትሰኙ እርሱ በእናንተ ደስ ይሰኛል። ደስ የሚል አባትና ደስ የሚል ልጅ እንዴት ደስ ይላል! በአባቱ ምደሰት፣ አባቱ ምደሰትበት ልጅ እንዴት የተባረኩ ናቸው። አሜን። የዘላለም አባት፣ ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ ተደርጎ በተሰጣችሁ በኢየሱስ ክርስቶስ ደስ ተሰኙ። ሰይጣን ዛሬ ጉዱ ፈላ። ቤታችሁ በመለኮታዊ ደስታ ተሞላ። ሰይጣን ዛሬ አፈረ፣ ተዋረደ። ቤትሽ በእግዚአብሔር ደስታ ተሞላ፣ በሰማይ ደስታ ተሞላ። በኢየሱስ ስም
በሰማይ ደስታ ተሞላ።
ባለፈው ሳምንት ያመለጠሽ አሁን አያስለቅስሽም። ባለፈው ሳምንት ላለመለየት ወስነው ተጣብቀዋል። ጌታ ኢየሱስ ክርስቶስ ካዳናቸው ሰዎች አንድ ማምለጥ በማይችልበት በተጠመደ ወጥመድ የተያዘ ለቀናት የቆየ ሰዎች መጥተው ሲያስለቅቁት ይልፋል። አንዳንዱ ደግሞ ባስመለጠው ፊት ደስታውን በመግለጥ በእንባ በታጀበ መልኩ ልክ እንደ ሰው ምላሽ እናስተውላለን። የተንጠለጠለች ግልገል፣ የተፈታ ችለት የፈታትን ሰው እንደ ሰው ቁጭ ብላ አይኖቿ እንባ አቅሮ ያንን ሰው ትክ ብላ ስትመለከት እንመለከት። በመዳናቸው ደስ ሲሉ ልገነጠል ያለው እግራቸው ከመገንጠል ስድን በቃ በዚያ ቦታ በረሃብ ልትሞት የነበረች ያችን ምዳቋ እናቷ መፍታት አትችልም። ያችን በግ የበጓ እናትም ሆነ አውራ በግ መፍታት አይችልም። ሰውየው መጥቶ ግን ነፃ ሲያወጣ በእልልታ ትሞላለች። ክብር ለኢየሱስ። ከዛ ካወጣው ሰው ሰፈር ላለመራቅ ልከተልህ። እነዚህ መካከል ኢየሱስ ከሰባቱ ጋኔን ነፃ ያወጣት መግደላዊት ማርያም ትገኛለች። እንዴት የባሰ ህይወት እንደምኖር ታውቃላችሁ። ሰባት ጋኔን ይወጣላት ኢየሱስ ክርስቶስ ስለ ሰባት ጋኔን በሌላ ቦታ የተናገረውን ታውቃላችሁ። እንዲህ በማለት ጋኔን የወጣበት ሰው አለ። ጋኔኑ ከወጣ በኋላ እንጨትና ውሃ ወደሌለበት ስፍራ ይሄድና ማረፊያ ፈልጎ ሲያጣ እስኪ ወደ ቀድሞ ቤት ልመለስ ይላል። ተመልሶ ሲመጣ ቤቱ ጸድቶ ሲያገኝ ምን ይሆናል? ኦ ብቻዬን አልገባም ብሎ ከሱ የባሱ ሰባት ጋኔኖችን ያመጣና ወደዛ ሰው ህይወት ይገባል። ለዚያም ሰው ይላል ከፊት ይልቅ የኋለኛው ህይወት የከፋ ይሆናል፣ የባሰ ይሆናል ብሎ ተናገረ። በሰባት ጋኔን መያዝ ማለት የባሰ ህይወት ውስጥ መግባት፣ የባሰ ይሆናል፣ የባሰ ከባድ ጉዳት ውስጥ መግባት ነው። ከባድ ጉዳት ውስጥ መግባት ነው። ሰባት ጋኔን የያዘው ሰው እንዴት ያለ ስቃይ እንደምሰቃይ፣ እንዴት ያለ መከራ እንደምገባ ኢየሱስ ክርስቶስ የተናገረውን ታስተውላላችሁ። እንግዲህ መግደላዊት ማርያም ሕይወቷንም ገንዘቧንም ሁለንተናዋን ሰጥታ ኢየሱስ ክርስቶስ ጠርቶ ካመጣቸው ሐዋርያት ጋር አብራ ለመሆን ያበቃትና የዳረጋት ነገር ምንድን ነው ስትሉ ያዳናት የኢየሱስ ክርስቶስ የማዳኑ ኃይል ነው። የማዳኑ ጉልበት ነው። ከእንዴት አይነት ስቃይ እንዳዳናት ታውቃለች። ከዚህ ካዳነኝ ጌታ ሰፈር ዞር አልልም አለች። ባገኘችው ሁሉ ጌታን የምታገለግል ሆነች። ሕልውናው ባለበት፣ መገኘቱ ባለበት ሞቶ እንኳን አስከሬኑን ይዤ ሄዳለሁ እስከ ማለት ድረስ ደረሰች። ለምን? ኢየሱስ ሞቶም እሷ ነፃ ናት። ኢየሱስ ክርስቶስ ለዘላለም ነው የፈታት። ኢየሱስ ክርስቶስ ከነኛ ከጋኔን እስራት ለዘላለም ነው የፈታት፣ ነፃ ያወጣት። ስለዚህ ከዚህ ጌታ መራቅ አትፈልግም። ገንዘቧ ከዚህ ጌታ እንዲርቅ አትፈልግም። እግዚአብሔር በሰጣት ነገር ሁሉ እያገለገለች፣ በሽቱ እያገለገለች፣ በገንዘብ እያገለገለች፣ ሞቶ እንኳን ወደ መቃብሩ ስፍራ ሌሎች ሴቶችን አስተባብራ ሽቱ ይዛ እየመጣች የመጀመሪያውን የሚያበራውን ፊት፣ የትንሣኤውን ፊት ከሰው ልጆች ከፍጥረት መካከል ያየች የመጀመሪያ ሴት ሆነች። ከሐዋርያትም ቀድማ የምታይ ሆነች። አሜን። ክብር ለኢየሱስ። ከሐዋርያት ቀድማ የጌታን ፊት የምታይ ደስታዋ በጌታ ሆነ። ደስታዋ በኢየሱስ ሆነ። እርካታዋ በኢየሱስ ሆነ። ኢየሱስን ካላገኘች የማትረካ ሴት ሆነች። ኢየሱስን ካላየች የማታርፍ ሴት ሆነች። በመላእክት እንኳን ሳይቀር የማትረካ ሴት ሆነች። እርካታዋ በኢየሱስ እንደሆነ አደረገች። ይህ ኢየሱስ ስሙ ይባረክ። ዛሬ ያንቺም እርካታ ነው። ዛሬ ያንተም እርካታ ነው። ከኢየሱስ ጋር ተጣበቀች። ከፈታት ጋር፣ ነፃ ካወጣት ጋር፣ ከባረካት ጋር፣ ከሰባቱ የጋኔን እስራት ነፃ ካወጣት ጌታ ጋር ሆነች። ከኢየሱስ ውጪ ሌላ ደስታ የሌላት ሴት ሆነች። በጌታ በኢየሱስ ስም በቤታችሁ ያለው ደስታ በዚህ ዓለም ኮተት የሆነ ሳይሆን በጌታ የሆነ ደስታ እንዲሆንላችሁ በክርስቶስ ኢየሱስ ስም ጸለይኩላችሁ። የጌታ ደስታ ቤታችሁን እንዲሞላ፣ በጌታ መደሰት ቤታችሁን እንዲሞላ፣ በጌታ መደሰት፣ በጌታ ለዘላለም የተደሰተ ሰው የትኛውም ነገሩ ቢበላሽ ደስታው ንቅንቅ አይልም፣ ፍንክች አይልም። ሰላሜ እንደ ወንዝ ይሆናል ብሎ ጌታ ስለተናገረ የኔ ሰላም ወንዝ ሲሆን ጠላት የሚያመጣው ደግሞ challenge፣ ፈተና እንደ ትንሽ ጠጠር ነው መሆኑ። እግዚአብሔር በሰማያዊ ደስታ ሲሞላችሁ ጠላት የሚያመጣባችሁ የትኛውም ፈተና እምንት ነው መሆንባችሁ፣ ተራ ነው መሆንባችሁ፣ ትንሽ ነው መሆንባችሁ። አሜን። በጣም ትንሽ ይሆናል። ወንዝ ላይ ወስዳችሁ ትንሽዬ ጠጠር ጣሉ። እንዴት ነው ወንዙ ይደፈርሳል። ወይኔ ጠጠር ወጋኝ ብሎ ወንዙ ይጮሃል፣ ይረበሻል፣ ይታወካል። በዛ ወንዝ ላይ የተጣለ ጠጠር ምንድን ነው የሚሆነው? ለራሱ ሰጥሞ አይቀርም። በጌታ የተደሰተ ሰው ወደ ህይወቱ የሚመጣ ፈተና እንደዛች ጠጠር ሰጥሞ ይቀራል። ጌታ ጠላት ከሚወረውርባችሁ ከየትኛውም ፍላጻና ቀስት በላይ የሆነ እንደ ወንዝ የሆነ ሰላም፣ በመንፈስ ቅዱስ የሆነ ደስታ፣ በመንፈስ ቅዱስ የሆነ ደስታ፣ በኢየሱስ ክርስቶስ የሆነ ደስታ፣ በጌታ የሆነ ደስታ በየትኛውም የህይወት ፈተና አይወሰድም። በየትኛውም የህይወቱ ውጣ ውረድ አይወሰድም። ሃሌሉያ! መንፈስ ቅዱስ ለዘላለም ከእኛ ጋር እንዲኖር ስለተሰጠን ከዚህ መንፈስ የተነሳ የተቀበልነው ደስታ ለዘላለም ከእኛ ጋር የሚኖር ነው። መንፈስ ቅዱስ እስካለ ድረስ እኔ ደስተኛ ነኝ። መንፈስ ቅዱስ ከምድር ላይ እስካልሄደ ድረስ እኔ በመንፈስ ቅዱስ ደስተኛ ነኝ። አንተ በመንፈስ ቅዱስ ደስተኛ ነህ። አንቺ በመንፈስ ቅዱስ ደስተኛ ነሽ። እግዚአብሔር ዘላለማዊ ደስታ ሰጥቶናል። መንፈስ ቅዱስ እስካለ እደሰታለሁ። ጌታ ኢየሱስ እስካለ እደሰታለሁ። ኢየሱስን ደግሞ መውሰድ የሚችል ኃይል የለም። መንፈስ ቅዱስን ደግሞ መውሰድ የሚችል ኃይል የለም። ጌታ ለዘላለም የተባረከ ይሁን። ስለዚህ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነች ደስታ ናት እንጂ መብልና መጠጥ አይደለችም። ጽድቅ ውስጥ ብዙ ነገር አለ። ጽድቅ ውስጥ በረከት አለ። ጽድቅ ውስጥ እርካታ አለ። ጽድቅ ውስጥ መለምለም አለ። ጽድቅ ውስጥ መጣፈጥ አለ። ጻድቅ እንደ ዘንባባ ያፈራ ማፍራት አለ። በጽድቅ ውስጥ የሌለ ነገር የለም። ክብር ለኢየሱስ ይሁን። ስለዚህ የፈለስነው ወደዚህ መንግስት ነውና፣ የፈለስነው ወደዚህ ጌታ ነውና፣ የፈለስነው ወደዚህ መንፈስ ቅዱስ ነውና፣ ወዳጆቼ ቤታችሁ በደስታ ይሞላ፣ ትዳራችሁ በደስታ ይሞላ። ደስታን የሚነሳን መንፈስ አባራለሁ ከህይወታችሁ፣ ከአእምሯችሁ ላይ ሰላማችሁን የሚሰርቀውን ክፉ እመታለሁ። መስረቅም አይችልም። በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። የዳነ ሰው ደስታ፣ የማዳኔን ደስታ የዳነ ሰው የሚደሰተው ደስታ ሰውየውን እንደ ሰካራም ነው የሚያደርገው። የትላንትናውን ጉዱን ረስቶ ሄዶ ለከተማ ነው የሚያበስረው፣ ለከተማ ነው የምናገረው። የትላንትናውን ጉዱን ይረሳል። የትላንትናውን ኃጢአቱን አያስታውስም። የትላንትናውን በደል አያስታውስም። የትላንትናውን ድካም አያስታውስም። ያገኘው ደስታ በአዲስ ማንነት እንዲሮጥ፣ በአዲስ ማንነት እንዲሄድ ያደርጋል። እኔ እጸልያለሁ በጌታ በኢየሱስ ስም ይሄ ደስታ በየቀኑ ይሁንላችሁ። አሜን። አያስብም። ትላንትናውን አያስብም። ውድቀቱን የትላንትናውን አያስብም። ኃጢአቱን የትላንትናውን አያስብም። የትላንትናው ድካም ለሱ ጉዳዩ አይደለም። ከዛ ሁሉ በላይ አድርጎ ጌታ ይሞላል። ጌታ የተመሰገነ ይሁን። ሃሌሉያ። በቃ ጌታዬን አየው አለች። ሄዳ ተናገረች። ጌታዋን አየች። ከጌታ ጋር ተጣበቀች። በጌታ የተደሰታችሁ ቅዱሳን በጌታ በመደሰት ቀጥሉ እንጂ ምን አትበሉ፣ ትጥቃችሁ አይላላ። ከጌታ ደስታ ውስጥ አትውጡ፣ አትኮብልሉ። ከጌታ ደስታ የሚበልጥ ደስታ ፍለጋም አትሂዱ። አርፋችሁ ቁጭ በሉ። የጌታ የኢየሱስ ክርስቶስ እግር አሳርፏችኋል። እግራችሁን ወደ ምድረ በዳ እንደገና አትውሰዱ። ሕይወታችሁን እንደገና ደረቅ እንጨትና ወደ ውሃ ወደማይገኝበት ወደ ጋኔን መኖሪያ እንደገና አትሂዱ። ዓለም ዛሬ የጋኔን መኖሪያ ሆናለች። ብር ያገኘ ሁሉ ይበላል፣ ይጠጣል፣ ሆዱን ይሞላል። የአፈር ክምር ሆኖ ሕይወቱ ተበላሽቶ በብዙ ውድቀት ውስጥ አለ። ወዳጆቼ በዚያ በትላንትናው ሕይወት ዛሬ እኔ እየወደቁ እየተነሱ እየተደባደቡ የሚሄዱ ሰዎችን ሳይ አዝንላችኋለሁ። ትላንትና የኔ ሕይወት ከነሱ የከፋ ነበር። እኔን ኢየሱስ ከከፋ ሕይወት ነው ያወጣኝ። እኔን ኢየሱስ ከአደገኛ ሕይወት ነው ያወጣኝ። ከአደገኛ ውድቀት ነው ያወጣኝ። ማንም ሰው አባቴ እናቴ ከማያወጡት እስር ቤት ነው ኢየሱስ ያወጣኝ። ክብር ለኢየሱስ ይሁን። እኔ በማገልገሌ እናንተን ከእናንተ በላይ ተጠቃሚ እኔ ነኝ። ከማገለግለው ሕዝብ በላይ ተጠቃሚው እኔ ነኝ። ክብር የሌለኝን እኔን በክርስቶስ አከበረኝ። ውዳቂውን እኔን አነሳኝ። ስሙ ይባረክ። ሕይወቴ አደገኛ ነበር። የማይረባ ከንቱ ምናምንቴ አሰልቺ። ኦ የናዝሬቱ ኢየሱስ ክርስቶስ ፈታኝ። ሰክሬ በሰው ሆቴል ባለ ጠረጴዛ ላይ ወጥቼ የምዘል፣ ለምን አየኸኝ ብዬ በቦክስ ምማታ ምደባደብ፣ በየቀኑ የጸብ ሰው፣ የአምባጓሮ ሰው፣ የድብድብ ሰው፣ የጥል ሰው፣ ይህንን ሰው ጌታ ኢየሱስ አዳነ። ከተማን የምናውክ፣ የምንበጠብጥ፣ የምንረብሽን እኛን፣ ትምህርት ቤቶችን የምንረብሽ የምናውክን እኛን ኢየሱስ ክርስቶስ ነፃ አወጣን። ክብር ለኢየሱስ ይሁን። የማልድነውን አዳነኝ፣ የማላመልጠውን አስመለጠኝ። ክብር ለስሙ ይሁን ወዳጆቼ። ስለዚህ በዚህ ጌታ መደሰትን ጀምሩ። መግደላዊት ማርያም ከሰባቱ የጋኔን እስራት ከፈታው ጌታ ጋር እንደተጣበቀ ከጌታ ጋር ተጣበቁ። ከጌታ ጋር ተጣበቁ። ሌላው fake ነው። ሌላው ገንዘባችሁን ሊበላ ሰይጣን የሚልከው ነው። እድሜያችሁን ሊበላ ሰይጣን የሚልከው ነው። ሰይጣን በሚልከው በአማረ በተዋበ አትሸወዱ። በተለሳለሰ ድምፅ፣ እባብ ቆዳው ለስላሳ ነው፣ ነገር ግን መርዝ አለበት። የለሰለሰ ሁሉ በረከት አይደለም። የለሰለሰ ሁሉ በረከት አይደለም። ለስልሳ ገብታ ህይወቱን አበላሸች። ኃይል ከሳምሶን ሲሄድ፣ እግዚአብሔር ከሳምሶን ሲለየው፣ ያ ኃይል፣ ያ በጠላት ፊት ከአንበሳ በላይ አበርትቶ የሚያወጣ ኃይል ከሱ ከሄደ በኋላ በዓይኖቿ ፊት ታቃልለው ጀመር ይላል። የጌታ ደስታ ከህይወታችሁ እስክርቅ ነው። የዓለም እሽሩሩ፣ የጓደኛ እሽሩሩ፣ የገንዘብ እሽሩሩ፣ የመጠጥ የመብል እሽሩሩ፣ እሽሩሩ የምን ውጤት ነው? እስክትወድቁ ያ ጌታ ከህይወታችሁ እስክለይ ድረስ ነው። ያ ኃይል ያ መንፈስ ከህይወታችሁ እስክጠፋ ድረስ ነው የጠላት እሽሩሩ። እሽሩሩ የሚለን ሁሉ የሚወደን አይደለም። የሚወደን ነፍሱን ለመስቀል ሞት አሳልፎ የሰጠን የናዝሬቱ ኢየሱስ ነው። የሞተልኝን ትቼ ካልሞተልኝ ጋር አልጣበቅም። ጊዜን ላልሞተልኝ አልሰጥም። ጊዜን ላልተገረፈልኝ አልሰጥም። ገንዘበን አይቶ ለቀረበኝ፣ ውበተን አይቶ ለቀረበኝ ለዛ ሰው ትጥቄ አይፈታ። ኢየሱስ ክርስቶስ ነው የህይወቴ ክብር፣ ጌጥና ውበት፣ ደስታና ደምግባቴ ኢየሱስ ነው። ስለዚህ በኢየሱስ ስም ሌላው አይበልጥብኝም። ሌላው ከእግሬ በታች የተናቀ ነው፣ የተዋረደ ነው። የትኛውም የዚህ ዓለም ነገር ይምጣ፣ በክርስቶስ ኢየሱስ ያገኘነውን ደስታ ሊተካልን ከቶ አይችልም፣ ከቶ አይችልምና በዚህ ደስታ ተሞሉ። ከመግደላዊት ሴት ማርያም ውጪ ሌላ ሴት ሳምራዊቷን ሴት ተመልከቷት። ያቺ ባል በማፈራረቅ ደስታዋ ወዲያ የራቃት የሰማርያዋ ሴት ኢየሱስ ስፈታት፣ ከዛ እስራት ስፈታት፣ ያንን እርካታ የነሳትን ማሰሮ ጥላ ፈረጠጠች። ከዚያ ወጥመድ ማምለጥ ሆናት። አልቆመችም፣ ከነፈች። ሃሌሉያ! በሄደች ጊዜ ነቀፈታዋን ካስወገዱ ከጌታ ዓይኖች የተነሳ በምትሄድበት ከተማ ሕዝብ መካከል ጭምር ነቀፋዋ ተወግዷልና፣ ጉዷ ተወግዷልና። የኢየሱስ ዓይን ሲያያችሁ በሕይወታችሁ ያለው ነቀፋ ከእናንተ ብቻ ሳይሆን ከሚያውቃችሁ ከዘመድ ወዳጆቻችሁ ዘንድ ሳይቀር ነው የሚወገደው። የጌታ ዓይኖች አይቷታልና፣ ጌታ ነቀፈታዋን ወስዷልና፣ አሁን ኢየሱስን ለብሳለችና በሰዎች ፊት ኢየሱስን ለብሳ መቆም ትችላለች። በኢየሱስ ፊት፣ በሰዎች ፊት ቆማ ስለ ኢየሱስ መመስከር ትችላለች። በሰዎች ፊት ቆማ ስለ ኢየሱስ ማብሰር ትችላለች። ኢየሱስ በእውነተኛ ደስታ አስደስቷታልና የማዳኑንም ደስታ ሰጥቷታልና እየፈነጠዘች ሄደች። ሕይወቴ ተፈታ፣ ከእስራቴ ፈታኝ፣ ጉደን ተናገረ፣ ያደረግኩትን ሁሉ የነገረኝን ያንን ሰው እንዳሳያችሁ ኑ እንጃ እሱ ክርስቶስ ይሁንን እያለች ወደ ኢየሱስ ይዛቸው መጣች። በሰው ፊት፣ በሰዎች ፊት የማታፍሩ ትሆናላችሁ። በጌታ ስትደሰቱ፣ በማዳኑ ስትደሰቱ፣ ትላንት ጉዳችሁን የሚያውቁ ሰዎች ያንን ጉድ አያነሱም። በትላንትናው ጉድ አይከሳችሁም። ኢየሱስ ከክስ በላይ የሆነ ሕይወት ሰጥቷችኋል። ኢየሱስ ከክስ በላይ የሚያደርግ ክብር ሰጥቷችኋል። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው?
እግዚአብሔር ከኛ ጋር ከሆነ እግዚአብሔር ከኛ ጋር ይሆናል። ትላንት ዲያብሎስ በቀኛችን ቆሞ ነበር። ኃጢአት ቆሞ ነበር። የወረሰን ሰዎች ነበርን። አሁን ግን እግዚአብሔር ከእኛ ጋር ሆኗል። ስሙ ይባረክ። አሜን። በኃጢአት ስትከሰስ የነበረች ሴት ኃጢአቷን ረሳች። የትላንትና ጉዷን ረሳች። ነብይ ሆነች። ከተማን ገልብጣ የምታመጣ የተባረከች ሴት ሆነች። ክብር ለኢየሱስ ይሁን። ኢየሱስ ትላንትናን ያስረሳችኋል። ኢየሱስ የማለዳን ጉድ ያስረሳችኋል። ኢየሱስ የከትላንት ወዲያውን ነውራችሁን ያስረሳችኋል። እናንተም ብቻ ሳይሆን በጉዳችሁና በነውራችሁ የሚያውቋችሁን ሳይቀር ኢየሱስ ክርስቶስ ስለ ጉዳችሁ እንዲረሱ ያደርጋል። በማንም ሰው ዘንድ ትላንትናችሁ እንዳይታሰብ አድርጎ ነው ጌታ የፈታችሁ። በማንም ሰው ፊት፣ በየትኛውም ሰው ፊት ትላንትናችሁ እንዳይታሰብ አድርጎ ነው ኢየሱስ ነፃ ያወጣችሁ። እንኳን ደስ ያላችሁ። በቃ ይህቺ ሴት በኢየሱስ ረካች፣ እንስራዋን ጣለች፣ ወደ ከተማ ሮጠች። የሮጠችው እኮ ጉዷን ወደሚያውቁ ሰዎች ነው። ውድቀቷን ወደሚያውቁ ሰዎች ነው። አሁን እየተናገርኩ ያለው የጌታ ዓይን በእናንተ ላይ ነው። በሰዎች ዘንድ የታወቀው ታሪካችሁ ይቀየራል። በሰዎች ዘንድ የታወቀው ጉዳችሁ ይንከባለላል። ሰዎች የሚያውቋችሁ የሕይወታችሁ ድካም ይወገዳል። ሸምበቆን አለት ያደርጋል። ተሰባሪን ብርቱ ብረት ያደርጋል፣ አለት ያደርጋል። ክብር ለኢየሱስ። አሁን ሰዎች የሚያውቋችሁ እናንተም የምታውቁት ማንነታችሁ በጌታ በኢየሱስ ክርስቶስ ዓይን ውስጥ ስትገቡ ከሕይወታችሁ ላይ ይጠረጋል። የጌታ ዓይኖች ላጲሶች ናቸው። ትላንትና ወድቆ የነበረ ሰው፣ ከጌታ ቤት ኮብልሎ የነበረ ሰው ዛሬ መጥቶ መድረክ ላይ ቆሞ mic ይዞ ይዘላል። በዛ ሰው ላይ እንዳትፈርዱ። ይህ ሰው ትላንትና እያገለገለ back ያደረገ አልነበረምን አትበሉ። ኢየሱስ back ማድረጉን አስረስቶ ነው ያመጣው። የትላንትናውን ኃጢአቱን አስረስቶ በታላቅ ደስታ ሞልቶታል። ሲዘምር ስታዩ የጌታን የማዳንን ኃይል በሱ ላይ አስተውሉ እንጂ በትላንትናው ሰውን የምትከሱ አትሁኑ። ክብር ለኢየሱስ ይሁን። ነገም ተመልሶ ይሄድ ይሁንን አትበሉ። እሱ የእናንተ ቢዝነስ አይደለም። እሱ የእናንተ ስራ አይደለም። የእናንተ ስራ እግዚአብሔር ካዳነው ጋር ከዛ ወንድም ጋር እልል ማለት መዝለልና መጨፈር ነው። ክብር ለኢየሱስ ይሁን። ትላንትና ሕይወቱ ተመሰቃቅሎ የነበረ ሰው ዛሬ ጌታ አድኖት እንደገና ቆሞ በፊቱ ሲዘል አትክሰሱ፣ እስራት አትሁኑበት። እንዴ ትላንትና እንዲህ ያደረግክ አይደለም እንዴ? ትላንትና ወደ ዓለም ሄደ እንደዚህ ሆንክ አትበሉ። የጌታ የማዳኑ ኃይል ደስ አሰኝቶታልና ይደሰት። ጠፍቶ የተገኘው ልጅ ለቤተሰብ እጥፍ ደስታ እንደሆነ፣ ለእርድ ምክንያት እንደሆነ፣ ለሰባው መታረድ ምክንያት እንደሆነ፣ ለመጠጥ ለመዝፈን ለመጨፈር ምክንያት እንደሆነ የተመለሰ ሰው ሲጀመር አይሰማችሁም። ትላንትናውን አያስብም። ጌታ ያንን ሰው ያስረሳውን ትላንት እናንተም እርሱ። ትላንትናውን እያሰባችሁ ሰውን አትጠስጥዙ። የሰውን አሮጌ ፋይል አታውጡ። እግዚአብሔር ያወጣንበትን ኃጢአት ይቅር ይበለን። ከጌታ ጋር የቱ ጋር እንደጨረሰ እናንተ አታውቁም። ከጌታ ጋር የቱ ጋር በንስሐ እንደጨረሰ አታውቁም። በጌታ የተደሰተን ሰው ደስታውን አታደናቅፉ። ጌታ ያስደሰተው ለዘላለም ተደስቶ እንዲቀር ፍቀዱ። ለራሳችሁም በጌታ ተደሰቱ፣ ሌሎችም እንዲደሰቱ አድርጉ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ደስ ይበላችሁ። ደስታችሁን ለመንጠቅ ሰይጣን አንዳንድ በእጃችሁ የያዛችሁትን እየነጠቀ ይመጣል። በጌታ መደሰታችሁን ቀጥሉ። ደስታችሁን አታስነኩ። በጌታ ያገኛችሁትን ደስታ አታስደፍሩ። በመደሰት ቀጥሉ። በጌታ በመደሰት ቀጥሉ። በመዘመር ቀጥሉ። በማምለክ ቀጥሉ። በማገልገል ቀጥሉ። ሰው ያለውን ይበል፣ የፈለገውን ያውራ። ሰው ያለውን ይበል፣ የፈለገውን ያውራ።
እግዚአብሔር አምላክ አለ ከኔ ጋራ፣ እግዚአብሔር አምላክ አለ ከኔ ጋራ። ሰው ያለውን ይበል፣ የፈለገውን ያውራ። ሰው ያለውን ይበል፣ የፈለገውን ያውራ። እግዚአብሔር አምላክ አለ ከኔ ጋራ። የመጽደቃችሁ ምልክት እግዚአብሔር ራሱን ነው የምሰጣችሁ። ራሱን ከእናንተ ጋር በመሆን ነው የምሰጣችሁ። የመጽደቅሽ ምልክት፣ ይቅር የመባልሽ ምልክት፣ የምህረቱ ጥግ መጨረሻውን ሊያሳይሽ ሲፈልግ እግዚአብሔር ከአንቺ ጋር ይሆናል። ለመክሰስ ሲያስብ አንቺ ከእግዚአብሔር ጋር ቆመሻል። ጠላት ሊከስሽ ሲመጣ እግዚአብሔር ከአንቺ ጋር ነው። በስራ ከአንቺ ጋር፣ በትዳር ከአንቺ ጋር፣ አሜን። በአገልግሎት ስፍራ ከአንቺ ጋር፣ በምትሄድበት ሁሉ እግዚአብሔር ከአንተ ጋር ይሆናል። እግዚአብሔር ሆይ እሷ እኮ ኃጢአተኛ ናት። የለም አሁን ኃጢአት ትላንት እኮ እንደዚህ አድርጋለች። የለም ልጄ ወስዶታል። የልጄ ደም በደሏን አስወግዷል። የልጄ ደም ኃጢአቷን አስወግዷል። የልጄ ደም በደላቸውን አስወግዷል፣ ኃጢአታቸውን አስወግዷል ብሎ ለጠላት መልስ ይሰጣል። የሚያጸድቅ እግዚአብሔር የሚኮንንስ ማን ነው የተባለው ቃል እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ራሱን ነው ዋጋ አድርጎ የሰጠ፣ ራሱን ነው ዋጋ አድርጎ የሰጠሽ። ጠላት ልከስ ስመጣ አንተ ከእግዚአብሔር ጋር ቆመሃል። ጠላት ልከስሽ ስመጣ አንቺ ከእግዚአብሔር ጋር ቆመሻል። ስለዚህ ከአንቺ ጋር በቆመው በእግዚአብሔር ተደሰቺ እንጂ ባልሆነልሽ በሆነልሽ፣ በተወሰደ በመጣው፣ በሄደው በመጣው፣ በአዲሱ በአሮጌው፣ በተበላሸው በተስተካከለው አይሁን። ያ ደስ ይላል። አዎ ደስ ይላል፣ ምንም ጥርጥር የለውም። ከዛ ሁሉ ግን በጌታ የምናገኘው ደስታ ይበልጣል። እግዚአብሔር ለደስታችን ብዙ ሊያደርግ ይችላል። ሆኖም ግን ደስታችን እሱ ባደረገልን ነው። ጌታ ለዘላለም የተባረከ ይሁን። ለዛሬ የጌርጌሴኖኑን እብድ ተመልከቱ። ሰውነቱን በድንጋይ የሚቧጭር፣ አንድ መንገድ ወና ያደረገ፣ ጭፍሮች ጋኔኖች የነበሩበት፣ 6000 ጋኔን ያለበት ሰው በድንጋይ ራሱን እየወጋ እየቧጨረ በዚያ መንገድ ማንም ሰው እንዳያልፍ ያደረገ፣ ሰንሰለት ሰባብሮ የሚወጣ አደገኛ እስራት ውስጥ የነበረ ሰው ነበር። ኢየሱስ ክርስቶስ ግን ወደዚያ ሰው መጥቶ ፈታው፣ ነፃ አወጣው፣ ከእግሮቹም በታች አስቀመጠው፣ አሳረፈው። ክብር ለኢየሱስ ይሁን። አሳረፈው ኢየሱስ። ዛሬ ባላረፋችሁበት በኢየሱስ ክርስቶስ ማረፍ ይሁንላችሁ። ባላረፍሽበት በኢየሱስ ማረፍ ይሁንልሽ። ባላረፋችሁበት ሁሉ በጌታ በኢየሱስ ክርስቶስ ስም እርካታን በላያችሁ ላይ ጠራው። ማርቆስ 5 ላይ እንደዚህ ይላል። በታንኳይቱም በመጣ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው ይልና እርሱም በመቃብር ይኖር ነበር፣ በሰንሰለትስ እንኳ ማንም ሊያስረው በዚያን ጊዜ አይችልም ነበር። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበርና፣ ዳሩ ግን ሰንሰለቱን ይበጣጥስ እግር ብረቱንም ይሰባብር ነበር። ሊያሸንፈውም የሚችል አልነበረም። ሁልጊዜም ሌሊትና ቀን በመቃብርና በተራራ ሆኖ ይጮህ ነበር። ሰውነቱንም በድንጋይ ይቧጭር ነበር። ኢየሱስ ከሩቅ ባየ ጊዜ ሮጦ ሰገደለት። በታላቅ ኢየሱስንም ከሩቅ አይቶ ኢየሱስንም ከሩቅ ባየ ጊዜ ሮጦ ሰገደለት። በታላቅ ድምፅም እየጮኸ የልዑል እግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለኝ? እንዳታሰቃየኝ በእግዚአብሔር አምልሃለሁ አለ። አንተ እርኩስ መንፈስ ከዚህ ሰው ውጣ ብሎት ነበርና። ስሜ ማን ነው ብሎ ጠየቀው። ብዙዎች ነንና ስሜ ለጊዮን ነው አለው። ከአገርም ውጪ እንዳይሰዳቸው አጥብቆ ለመነው። በዚያም በተራራ ጥግ ብዙ እሪያ መንጋ ይሰማራ ነበርና ወደ እሪያዎቹ እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው። እርኩሳን መናፍስቱም ወጥተው ወደ እሪያዎቹ ገቡ። 2000ም የሚያህል መንጋ ከአፋፉ ወደ ባህር ተጣደፈና በባህር ሰጠሙ። እረኞችም ሸሽተው በከተማውና በአገሩ አወሩ። ነገሩንም ምን እንደሆነ ለማየት መጡ። ወደ ኢየሱስ መጡ። አጋንንትም ያደሩበትን ሌጌዮንም የነበረበት ሰው ተቀምጦ ለብሶም ልቡም ተመልሶ አዩና ፈሩ ይላል። እግዚአብሔር አምላክ የተመሰገነ ይሁን። የሚያስፈራ ተአምራት ኢየሱስ አደረገ። ፈሩ ይላል። ከሀገራቸው እንዲሄድላቸው ይለምኑ ጀመር። ወደ ታንኳይቱ በገባ ጊዜ አጋንንት አድረውበት የነበረው ሰው ከእርሱ ጋር እንዲኖር ለመነው። ኢየሱስም አልፈቀደለትም። ነገር ግን ወደ ቤቲ ተመለስ፣ ወደ ቤቲ በቤተሰቦች ዘንድ ሄደህ ጌታ እንዴት ያለ ታላቅ ነገር እንዳደረገልህ እንዴትስ እንደማረህ አውራላቸው፣ አውራላቸው። እንድታወራ ተፈቅዷል። የምታወራው ግን ጌታ እንዴት እንዳዳነህ እንዴት እንደታደገ ነው። ሄዶም ኢየሱስ እንዴት ያለ ታላቅ ነገር እንዳደረገለት 10 ከተማ በሚባል አገር ይሰብክ ጀመር። ሁሉም ተደነቁ ይላል። እግዚአብሔር ሁሉን የሚያስደንቅ በኢየሱስ ክርስቶስም ሕይወት ይስጣችሁ። ክብር ለኢየሱስ ይሁን። ሁሉም ምን አሉ? ተደነቁ ይላል። መደነቅ ያደረገ ጌታ፣ ጌታ የፈታው ሰው፣ ጌታ ነፃ ያወጣው ሰው መደነቂያ ሆነ። ካንተ ጋር ልኑር አለ። በህልውና ልኑር አለ። ካንተ ጋር አብሬክ ልሁን አለ። ሂድ፣ አንተ ምስክር ነህ። ካንተ አገር እኔን አባሮኛልና ሄደህ ስለ እኔ መስክር አለ። ስራት ያለባችሁ የተለያየ ደስታችሁ የተቀማ፣ ሰላማችሁ የተወሰደ፣ በአንድም በሌላም እየተረበሻችሁ ያላችሁ፣ በስራ ይሁን በኑሮ ውድነት ይሁን በክራይ እጦት ይሁን በየትኛውም አቅጣጫ ትዳር ባለመያዝ ይሁን በምንም ይሁን በምን ውስጥ የታሰራችሁ በናዝሬቱ በጌታ በኢየሱስ አሁን ወደ ኦሪጂኑ ደስታ፣ ወደ እውነተኛው ደስታ፣ በመንፈስ ቅዱስ ወደ ሆነው ደስታ፣ ኢየሱስ ዋጋ ወደ ከፈለበት ሰላም እንድትመለሱ በኢየሱስ ክርስቶስም እጸልያለሁ። በጌታ በኢየሱስ ክርስቶስም እጸልያለሁ። ከዚህ ሰዓት ጀምሮ ደስታችሁን የሚቀማ፣ ሰላማችሁን የሚቀማ መንፈስ ከህይወታችሁ ላይ የተመታ ይሁን። ከቤታችሁ ላይ የተመታ ይሁን። ኢየሱስ ሰላሙን ሰጥቶን ነው የሄደው። ኢየሱስ ባህርን ጸጥ ያሰኘበትን፣ ማዕበልን ጸጥ ያሰኘበትን ሰላም ሰጥቶን ነው የሄደው። ቤትሽ በሰላም እንድኖር ለሰላምሽ ተከፍሏል። ቤቲ በሰላም እንድኖር፣ ጤንነቲ በሰላም እንድኖር፣ በመስሪያ ቤት በሰላም እንድትኖር ኢየሱስ ክርስቶስ የሰጠኝ ሰላም አለና አሁን የቤታችሁ ማዕበል የተገሰጸ ይሁን። አሁን የትዳር ማዕበላችሁ ማዕበል በኢየሱስ ክርስቶስ እገስጻለሁ። ቤታችሁ በታላቅ ጸጥታ እንዲሞላ ኢየሱስ ያንን መንገድ ነፃ አወጣ። ኢየሱስ ያንን ማዕበል ጸጥ አሰኘ። አሁን እየተናወጠ ያለ የህይወት ማዕበላችሁ በጌታ በኢየሱስ ስምና ስልጣን ጸጥ ይበል። የመስሪያ ቤት ማዕበል በጌታ በኢየሱስ ክርስቶስ ስም ጸጥ ይበል። የኑሮ ማዕበል በጌታ በኢየሱስ ክርስቶስ ስም ጸጥ ይበል። ኢየሱስ ማዕበሉን ጸጥ ያሰኘበትን ሰላሙን ሰጥቶን ሄዷልና አሁን ሰላማችሁ የበዛ እንዲሆን ጸልያለሁ። ጤናችሁን ያወከ አሁን በሚያማችሁ ስፍራ እጃችሁን አስቀምጡ። ጌታ ፈውስ አለው። ነፃ ያወጣል፣ ይፈውሳል። እግዚአብሔር ቤታችሁን በጤና ይሞላል። ጤና ያጣ ስራ ቦታ ያላችሁ እግዚአብሔር ፍጹም ሰላምና ጤና ይሰጣል። ጤንነት የሰውነት ህመም ብቻ አይደለም። ጤንነት የሚያስፈልገው ትዳር አለ። ጤንነት የሚያስፈልገው አገልግሎት አለ። ጤንነት የሚያስፈልገው ህብረት አለ። ጤንነት የሚያስፈልገው ህይወት አለ። በጌታ በኢየሱስ በጤንነት ባረኳችሁ፣ በሰላም ባረኳችሁ፣ በደስታ ባረኳችሁ፣ በምስጋና ህይወት ባረኳችሁ፣ በኢየሱስም በእልልታ ህይወት ባረኳችሁ። ቤታችሁ በእግዚአብሔር እልልታ እንድሞላ፣ ቤታችሁ በእግዚአብሔር ደስታ እንድሞላ፣ የንጉሥ እልልታ በመካከላቸው ነው ተብሎ እንደተጻፈው ቃል በጌታ በኢየሱስ ስም የመገኘቱ እልልታ፣ ኢየሱስ በቤታችሁ የመኖሩ እልልታ ለቤታችሁ፣ ለሕይወታችሁ፣ ለስራችሁ በኢየሱስ ስም እንዲሆን እጸልያለሁ። ኢየሱስ ሰላሙን ሰጥቶን ሄዷል። ኢየሱስ የሰጠንን ሰላም ሊወስድብን የሚችል ማንም የለም። በኢየሱስም በዚህ ሰላም ተሞሉ። ሕይወታችሁ በዚህ ሰላም ይሞላ። እግዚአብሔር አምላኬ ይባርካችሁ። በጌታ በኢየሱስ ክርስቶስ ስም ተባረኩ። በጌታ መደሰት በሚል ዛሬ ስለ ማዳኑ ደስታ ጌታ በእነዚህ ሰዎች ተናግሮናል። ስሙ ለዘላለም የተባረከ ይሁን። ያቺ መግደላዊት ማርያም፣ የሰማርያ ሴት፣ እንደገና የጌርጌሴኖኑ እብድ በእግዚአብሔር ሰላም ተሞልቶ በእግዚአብሔር ደህንነት ተሞልቶ ለከተማቸው ደስታ ሆኖ እንደወጡ እግዚአብሔር ለምትሄዱበት ምድርና አገር ሕዝብና ቤተሰብ ሁሉ ደስታና ሰላም ያድርጋችሁ። ቀሪ ዘመናችሁ በበረከት ይለቅ። አምላኬ እግዚአብሔር አብዝቶ ይባርካችሁ። እዚህ live ላይ ከኛ ጋር ከሚያገለግሉ ቅዱሳን ሁለት ሰዎች ወደ ኢትዮጵያ መጥተዋል። አንደኛዋ ሳንታ ነች። አሁን ወደ ሀረር ሄዳለች። ተመልሳ ስትመጣ አገኛታለሁ። አብረን የጌታን ስራ የምንሰራበትን ጊዜ ጌታ ይሰጠናል ብዬ አምናለሁ። አልተገናኘንም እስካሁን ድረስ። ክብር ለኢየሱስ ይሁን። ሌላኛዋ ደግሞ ሸዋ መታለች። ሁለቱም መጥቶ እዚህ ኢትዮጵያ ውስጥ አሉ። ሸዋ እሁድ እዚህ ከኛ ጋር አሳልፋ ነው የሄደችው። ትላንትናም አብረን ከልጆቿ ጋር መታ አብረን ነበርን። ዛሬም ደግሞ እንገናኛለን። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። በምትመጡበት ጊዜ እናንተንም ለመቀበል ዝግጁ ነን። በአየር ላይ ብቻ ሳይሆን በምድርም ላይ እንድንገናኝ የጌታ ፈቃድ ነውና እግዚአብሔር በዚህ ህብረት ውስጥ የገባችሁትን እግዚአብሔር ሰላም ይባርክ። መስኪ በእግዚአብሔር ሰላም ተባረኪ። መሰለ በእግዚአብሔር ሰላም በኢየሱስ መባረክ ይሁን። የጌታ ልጅ ሰላም በእግዚአብሔር ሰላም መሞላት ይሁን። ቲጂ የናዝሬት በኢየሱስ ስም በእግዚአብሔር ሰላም መሞላት ይሁንልሽ። Hello የጌታ ልጅ።
አቤት። አሜን።
ሰላም ላንቺ ይሁን።
አሜን።
ስምሽ ማን ነው?
ወርቅነሽ እባላለሁ።
ቤትሽ በሰላም ይሞላ፣ በጌታ ደስታ ይሞላ።
አሜን አሜን።
በኢየሱስም ከጎረቤት ጋር የማትወዳደሪ፣ ከእህቶች ጋር የማትወዳደሪ፣ የተደረገላቸው ካልተደረገልኝ የማትይ፣ ግን የሁል ጊዜ ድምቀትሽ ውበትሽ ጌታሽ የሆነ ሰው እንድትሆኚ በጌታ በኢየሱስ ስም ጸልያለሁ።
አሜን።
እርካታሽ በጌታ፣ ደስታሽ በጌታ ብቻ እንዲሆን በክርስቶስ ኢየሱስ ስም ጸልያለሁ።
አሜን። አሜን።
አሜን።
አሜን አሜን።
ይኸው ደስታሽ ሁሉ ከጌታ ደስታ ውስጥ ይውጣ። በጌታ ከተደሰትሽበት መደሰት ውስጥ ይውጣ።
አሜን።
የትኛውም ደስታ ከወጣ በጌታ ከተደሰትሽበት ደስታ ውስጥ ይውጣ።
አሜን። አሜን።
በጌታ የተደሰተ ሰው ሌሎች ደስታዎች ከጌታ ደስታ ውስጥ እየተወለዱ ይሄዳሉ። የኑሮ ደስታ፣ የልጅ ደስታ፣ የስራ ደስታ፣ የገንዘብ ደስታ ደስታዎች ሁሉ የደስታዎች ሁሉ ወላጅ የመዳን ደስታ ነው።
አሜን። አሜን።
የጌታ ደስታ ነው።
እውነት አሜን። አሜን።
በጌታ የተደሰተ ሰው በሌላ ነገር ልታወክ አይችልም፣ ልረበሽ አይችልም፣ ልናወጥ አይችልም።
እውነት ነው። አሜን። አሜን።
ነገሬ ተበላሸ ብሎ እንቅልፍ ሊያጣ አይችልም፣ ልገላበጥ አይችልም፣ መርዝ ልጠጣ አይችልም፣ ራሱን ከፎቅ ሊወረውር አይችልም።
አሜን።
በኢየሱስ ስም ደስታሽ በጌታ ከመደሰት እንድመነጭ ጸልያለሁ። በኢየሱስ ስም አሜን።
አሜን። የእግዚአብሔር ሰው ለልጄ ጸልይልኝ። እውነት ነው፣ ተጨንቄያለሁ። ልጄ ከቤት ወጥታብኛለች። ጸልይልኝ።
ማራላ ባጋን ነው የእግዚአብሔር መልአክ ካለችበት በናዝሬቱ በኢየሱስ ስም እንድትመልሳት በጌታ በኢየሱስ ክርስቶስ ስም ጌታ ኢየሱስ እንድትገናኛት አሁን እጸልያለሁ።
አሜን።
ባለችበት በጌታ በኢየሱስ ስም እንድትገናኛት ጸልያለሁ።
አሜን። አሜን።
ኤምባራጋንዳ የኢተን ደስታ ለመረበሽ ለማወክ በዚች ልጅ የገባ ክፉ በናዝሬቱ በኢየሱስ ስም ባለበት አሁን ጮሄ ውጣ፣ ለቃት ሂድ።
አሜን።
በጌታ በኢየሱስ ስም ቤትሽ በእግዚአብሔር ሰላም ይሞላ።
አሜን።
እግዚአብሔር አምላክ የሚሰጥሽ ደስታ ኃይል ይሆንሻል።
አሜን።
የእግዚአብሔር ደስታ ኃይላችን ኃይላችሁ ነውና ይላል ቃሉ።
አሜን። አሜን።
በኢየሱስ መደሰት ይሁንልሽ።
አሜን።
መደሰት ይሁንልሽ።
አሜን። አሜን።
ልጅሽ ወደ ልቧ ትመለስ።
ተባረክ።
አንተ ዲያብሎስ የወሰድካትን ልጅ በኢየሱስ መልሳት፣ ትመለስ።
አሜን።
በጌታ በኢየሱስ ክርስቶስ ስም ወደ ጌታ ትመለስ፣ ወደ ቤቷ ትመለስ።
አሜን።
አሜን።
አሜን። አሜን።
ተባረኪ።
አሜን። እግዚአብሔር ሰው ተባረክ። ጌታ ይባርክ። ዘመን ይባረክ።
አሜን።
በኢየሱስ
አሜን። አሜን። ጌታ ይባርክሽ። ክብር ለኢየሱስ ይሁን። Okay፣ ቲጂ የናዝሬት ሰላም ይሁን።
አሜን። ሰላም ለእናንተ ይሁን።
አሜን። በጌታ ደስተኛ ነሽ?
አዎ።
በጌታ የሆነ ደስታ አለሽ?
አዎ።
በኢየሱስ ክርስቶስ ስም ደስታው በሕይወትሽ እየበዛ ይሂድ።
አሜን።
ሰላምሽ እንደ ወንዝ ይሁን።
አሜን።
በምንም በማይወሰድ ሰላምና ደስታ እንድትሞይ በኢየሱስ ክርስቶስ ስም ጸልያለሁ።
ሃሌሉያ።
ከዚህ ቀን ጀምሮ ሆነ ያልሆነ፣ ተሳካ አልተሳካ ነው።
አሜን።
እኛ ስኬት ተፈርዶብናል። እኛ ክንውን ተፈርዶብናል። ግን
ሃሌሉያ።
ኢየሱስ ከስኬታችን በላይ ነው።
አሜን።
ኢየሱስ ከክንውናችን በላይ ነው።
አሜን።
በኢየሱስ ክርስቶስ መደሰት ይሁንልሽ፣ መፈታት ይሁንልሽ።
አሜን። አሜን።
ጨለማን ከሕይወትሽ አባራለሁ።
አሜን።
ጨለማን ከዘመንሽ አባራለሁ። በኢየሱስ ክርስቶስ ስም የተባረረ ይሁን።
ሃሌሉያ። አሜን።
የእግዚአብሔር ሰላም በሕይወትሽ እንዲገለጥ በጌታ በኢየሱስ ስም ጸልያለሁ።
አሜን።
ሰላም ላንቺ ይሁን።
አሜን።
በእግዚአብሔር ደስታ ተሞይ፣ በሰማይ ደስታ አሜን።
አሜን። አሜን።
በምድር ላይ በሰማይ ደስታ መመላለስ ታላቅ ዕድል ነው። በምድር ላይ በኢየሩሳሌም መልካምነት መመላለስ ታላቅ ዕድል ነው። ጸለይኩልሽ።
አሜን።
በምድር ላይ በሰማይ ሰላም የምትኖሪ ያድርግሽ።
ሃሌሉያ። አሜን።
ተባረኪ። በኢየሱስ ስም ተባረኪ።
አሜን።
አሜን።
ሃሌሉያ። አሜን።
ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን።
ስሙ ይባረክ።
አሜን አሜን። ተባረኪ ቲጂ፣ እግዚአብሔር ይባርክሽ።
አሜን።
ፍሬዬ እንዴት ነሽ? ፍሬ ሰላም ላንቺ ይሁን። እንዴት ነው ድምፅሻው መሰማት ጀምሮ እንደሆነ አላውቅም።
ሰላም ለእናንተ ይሁን። እንዴት ናቸው?
ጌታ ይባረክ።
አሜን። እንዴት ናቸው? ሁላችሁ ሰላም ናቸው?
ሁሉ ሰላም። በኢየሱስ ስም በጌታ ደስታ መሞላት ይሁንልሽ። በኢየሱስ ስም በጌታ ደስታ
አሜን።
በኢየሱስ ስም ዘመንሽ በጌታ ደስታ ይሞላ። ደስታሽን የሚቀማ ኃይልና መንፈስ ይመታ። በእግዚአብሔር ደስታ በእግዚአብሔር ሰላም ተሞይ። በክርስቶስ ኢየሱስ ስም ጸለይኩልሽ። ዘመንሽ ሁሉ በጌታ በመደሰት ይለቅ። የእግዚአብሔር ማዳን ባመጣልሽ በዚያ ደስታ ተሞልተሽ የምትኖሪ ያድርግሽ። አሜን አሜን። ዝናሽ ሰላም ላንቺ ይሁን። ለዝናሽ ልጸልይ። ራፓ ዳካላ ጃንዳ በጌታ በኢየሱስ ስም በጌታ ሰላም መሞላት ይሁንልሽ። ዘመንሽ ሁሉ በእግዚአብሔር ሰላም ይሞላ፣ በእግዚአብሔር ደስታ ይሞላ። በጌታ በዳንሽበት መዳን ተደስተሽ መኖር ይሁንልሽ። የትኛውም ከጌታ ደስታ የሚያወጣሽ በኢየሱስም ይመታ። እጸልያለሁ ለተመስገን በናዝሬቱ በኢየሱስ ስም በጌታ ደስታ መሞላት ይሁንልህ። በምትቆጥረው ብር ሳይሆን፣ በምታገኘው ስራ ሳይሆን፣ ገንዘብ ሳይሆን በሰጠው ጌታ celebrate ማድረግ መደሰትና መርካት እንደሆንልህ በኢየሱስ ክርስቶስ ስም ጸልያለሁ።
አሜን። አሜን። አሜን።
በብር የሚደሰት ሰው በብር የሚደሰት ሰው ብሩ በአንድም በሌላም ከእጁ ሲወጣ ይረበሻል።
አሜን።
በጌታ የተደሰተ ሰው ግን በምንም አይረበሽም። የመጣውም የሄደውም አይረብሸውም። በጌታ የተደሰተ ሰው ሌላ ደስታ ፍለጋ አይሄድም።
አሜን።
በጌታ በኢየሱስ ስም ሕይወቲ በጌታ ደስታ ይሞላ። ሕይወቲ በንጉሥ እልልታ ይሞላ።
አሜን።
በሕይወቲ ላይ ደስ የሚያሰኝ ጌታ ይገለጥ። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
ተባረክ።
አሜን። ተባረክ። እግዚአብሔር ይባርክ።
አሜን አሜን።
Apostle በብዙ ተባረክ።
ተባረክ። ጌታ ይባርክ። አሜን። ተሜ ተባረክ። ጌታ ይባርክ።
እሺ ጸጋነሽ ሰላም ላንቺ ይሁን።
ሁላችሁም ይሁን። እንዴት ናችሁ?
ክብር ለኢየሱስ ይሁን።
እግዚአብሔር ይመስገን።
በጌታ ማዳን ስላገኘነው ደስታ እየተማርንና ስለሱ እየጸለይን ብዙ ሰዎች በጌታ ካልተደሰቱ ታናናሾቼ ጓደኞቼ ሁሉ አግብተው እኔ ግን ሳላገባ ቀረው ብሎ ህይወቱ ይመታል። ማግባት በረከት ነው። ማግባት የእግዚአብሔር ፈቃድ ነው። ባገባነው ባላገባነው፣ ባገኘነው ባጣነው፣ በየትኛው የማይወሰድ በክርስቶስ የመስቀል ሞት የሆነ ደስታ በህይወትሽ እንዲሆን በዘመንሽ እንዲሆን በጌታ በኢየሱስም ጸልያለሁ። ምንም የማይረብሸን፣ ምንም የማይረብሸን፣ ምንም የማያውከን በጌታ የተደሰትን እንድንሆን በኢየሱስ ክርስቶስም ጸለይኩልሽ። ህይወትሽ በጌታ ደስታ ይሞላ። ዘመንሽ በጌታ ደስታ ይሞላ።
አሜን።
የዛሬው ቀን አገልግሎቴ በህይወት challenge ስገጥማችሁ በዚያን ጊዜ ይገባችኋል፣ ይታወቃችኋል። ከሰው አነስኩ ስትሉ፣ የበታች ሆንኩ ስትሉ በዚያን ቀን የዛሬው መልእክት ምስጢሩ ይገባችኋል። በጌታ የተደሰተ ሰው ምንም አይገባው፣ ምንም አይገባው፣ አይሞቀውም፣ አይበርደውም። በጌታ በኢየሱስ ክርስቶስ የተደሰተ ሰው በሰው ደስታ አይቀናም። በጌታ በኢየሱስ የተደሰተ ሰው የሰው ደስታ የራሱ ደስታ እንደሆነ ይቆጥራል። በጌታ በኢየሱስ ክርስቶስ የተደሰተ ሰው በሌላው ስኬት ደስ ይለዋል። በሌላው መከናወን ደስ ይለዋል። አይረበሽም። የሰዎች መሳካት አያውከውም፣ አይረብሸውም። ጭራሽ በደስታ ይሞላል። ጸለዩ። በዚህ ደስታ መሞላት ይሁንልሽ። ደግሞ በዚህ ደስታ ስንሞላ ምን እንሆናለን? በሰዎች ጉዳይ ስንደሰት እግዚአብሔር የምንደሰትበትን የራሳችንንም ጉዳይ ያመጣል። ይህን ከዚህ በፊት ነግሬያችኋለሁ፣ አስታውሳለሁ፣ አገልግያለሁ። እኔ በመስኪ ደስታ ስደሰት እግዚአብሔር ለመስኪ ቤት የምሆን ደግሞ የደስታ ምዕራፍ ይከፍታል። የደስታ በርና ደጅ ይከፍታል። በኢየሱስ ስም በሰዎች ደስታ የምትደሰቱ ያድርጋችሁ። ሰዎች ሲቀድሟችሁ ወደኋላ ቀረው ብላችሁ የምታዝኑ ሳትሆኑ ወደ ደስታቸው እየሮጡ ያሉትን አጅባችሁ ወደ ደስታው ገፍትራችሁ የምታስገቡ ያድርጋችሁ። ወደ ደስታው የሚሄዱ ሰዎችን ወደኋላ የሚጎትት እጅ እንዳይኖራችሁ፣ ግን ሰውን ወደ ደስታው ሙላት የምትገፉ ወደ ስኬቱ የምትገፉ ያድርጋችሁ። ከተሳካላቸው በኋላ እናንተን ብረሷችሁ እንኳን ብጥሏችሁ እንኳን በኢየሱስ ስም ወደ ደስታችሁ መግባት ይሁን። በክርስቶስ ኢየሱስ ወደ ደስታችሁ ሙላት መግባት በኢየሱስ ጸለይኩ። አሜን። ሃሌሉያ። ተባረኪ፣ ተባረኪ። ትዕግስት ሰላም ላንቺ ይሁን። እንዴት ነሽ ቲጂ?
ሰላም ሰላም Apostle፣ የጌታ ሰላም ይብዛል። ደህና አደርክ?
ክብር ለኢየሱስ ይሁን።
አሜን አሜን። ተባረክልኝ።
ስለ ጌታ ደስታ ወይም በጌታ ስላገኘነው መዳን የዳነ ሰው ደስታ ዳዊት እንደዚህ አለ፣ የማዳንህን ደስታ ስጠኝ፣ የማዳንህን ደስታ ስጠኛል። መዳናችሁን የምታረጋግጡበትን ደስታ እግዚአብሔር ይሰጣችኋል።
አሜን።
መዳንሽን የምታረጋግጭበትን ደስታ ይሰጥሻል።
አሜን።
ማምለጥሽን የምታረጋግጭበትን ደስታ ይሰጥሻል። በኢየሱስም በጌታ ደስታ በመዳን ደስታ መደሰት ይሁንልሽ።
አሜን።
ከደስታ የሚያጎል ከደስታ የሚያወጣ መንፈስ በክርስቶስ ኢየሱስም ከዘመንሽ ላይ ይፍረስ፣ ከህይወትሽ ላይ ይፍረስ።
አሜን።
የትኛውም የዚህ ዓለም ደስታ አላፊ ነው። የዚህ ዓለም ሐዘንም አላፊ ነው። ነገር ግን በጌታ የተደሰተ ሰው ለዘላለም ተደስቶ ይቀራል። ለዘላለም እንደለመለመ ፊቱ እንዳበራ ይኖራልና ይሄ በጌታ የሆነ ደስታ አንቺንና ቤትሽን ያግኝ።
አሜን።
በስራ ቦታ በምትኖርበት አገር በጌታ በኢየሱስም በዚህ ደስታ ይሙላሽ፣ በዚህ ደስታ ያትረፍርፍሽ። ከአሁኗ ሰዓት ጀምሮ ቤትሽ ከዚህ ደስታ እንዳይጎል በኢየሱስ ክርስቶስ ስም ጸልያለሁ።
አሜን።
በኢየሱስ ክርስቶስ ስም ጸልያለሁ። ኑሮሽ ከዚህ ደስታ እንዳይወጣ እንዳይጎድል በጌታዬ በኢየሱስ ክርስቶስ ስም ጸልያለሁ። ሕይወትሽ በሰማይ ደስታ ይሞላ።
በእግዚአብሔር ደስታ ይሞላ።
አሜን።
ቤታችሁ በዕቃ ከመሙላቱ በፊት ልባችሁ በደስታ እንዲሞላ በኢየሱስ ስም ጸለይ።
አሜን።
ግቢያችሁ በሚቀያየሩ መኪናዎች ሳይሞላ በፊት ልባችሁ በእግዚአብሔር ደስታ እንዲሞላ በኢየሱስ ክርስቶስ ስም ጸልያለሁ።
አሜን።
ራካ ዳላባ ራላባጋንዶ በኢየሱስ ስም አሜን።
አሜን።
ሰብሌ።
ተባረክልኝ Apostle፣ ተባረክ።
አሜን።
እግዚአብሔር ይባርክ።
አሜን። ተባረኪ አንቺም ሰብሌ በላይነህ በኢየሱስ ስም ስለ ደስታ እየተማርን ስለ ዳንበት ደስታ ከዚያ ወጥመድ ስንፈታ ስለተሰማን ደስታ ነው እየተማርን ያለነው። ከዚያ እስራት፣ ከዚያ ውድቀት፣ ከዚያ ወጥመድ፣ ከዚያ ኃጢአት፣ ከዚያ አጋንንት፣ ከዚያ ክፉ ጋኔን ሃሌሉያ የፈታንን ጌታ በሱ celebrate እያደረግን ነው።
አሜን።
በሱ ጌታ እየተደሰትን ነው። በዚህ ጌታ እልል እያልን ነው።
አሜን።
በዚህ ጌታ እየተደሰትን ነው።
አሜን አሜን አሜን።
መዳናችንን ማምለጣችንን መዳኗንም በሰውነቷ አወቀች ይላል። መዳኗንም በሰውነቷ አወቀች ይላል። መዳንን በሰውነቴ አውቄያለሁ። ባልድን ሆኖ ዛሬ እናንተን ማገልገል አልችልም። የጌታዬ ማዳን ዛሬ በፊታችሁ አስቀምጦኛል። ዛሬ ስለ ደስታ፣ ስለ ሰማያዊ ደስታ ሃሌሉያ፣ ስለ ፈታኝ ነፃ ስላወጣኝ ስለዛ ደስታ እንድደሰት ኤይ በውስጤ የደስታ ጅረት እያለፈ ነው።
አሜን። አሜን።
የደስታ ወንዝ እያለፈ ነው። በኢየሱስ ስም ወደ ቤትሽ ይሄ ደስታ ይግባ። ወደ ህይወትሽ ይሄ ደስታ ከኔ ሳይሆን በውስጥሽ ካለው ጌታ ከተቀበልሽው ከመንፈስ ቅዱስ በኢየሱስ
አሜን። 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 አሜን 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 አሜን። ሃሌሉያ አሜን። ኢየሱስ አሜን አሜን። ጌታ ሆይ
ኃጢአት የሚያመጣው ደስታ ተባረክ። መንፈስ ቅዱስ ተባረክ።
አሜን አሜን።
ህይወትሽ፣ ኑሮሽ በእግዚአብሔር ደስታ እንዲሞላ፣ በሰማይ ደስታ እንዲሞላ፣ ደስታሽን የሚቃወም ጌታ የሆነው እርካታሽን የሚቃወም ትንንሽ ነገር እያመጣ ሰይጣን በጌታ እንዳንደሰት ይከላከላል፣ ይዋጋል።
አሜን። አሜን።
ደስ ተሰኝተን ማየት አይፈልግም ጠላት። አዝነን ነው ማየት የምፈልገው። ፊታችን ጭፍግግ ብሎ ነው ማየት የምፈልገው። አንገት ደፍተን ማየት ነው የምፈልገው። ተዋርደን ማየት ነው የምፈልገው። በኢየሱስ ስም ባለጠጎችን ግራ በሚያጋባ ደስታ መሞላት ይሁን። ባለጠጎችን፣ ዝነኞችን፣ ብዙ ሰዎች በፊታቸው አይረኩም።
አሜን።
የብዙ ሰው ፊት surgery እያሰሩ የፕላስቲክ ፊት እያሰሩ ተበላሽቷል። እግዚአብሔር የሰጣቸውን ያማረ ገጽታቸውን አጥተው ድመት የመሰሉ አሉ፣ አውሬ የመሰሉ አሉ። በፊታቸው እንኳን አይረኩም ሰዎች። እግዚአብሔር በሰጣቸው በፊታቸው እንኳን አይረኩም። በኢየሱስ ስም በጌታ መርካት ይሁንልሽ፣ በጌታ መደሰት ይሁንልሽ።
አሜን። አሜን።
እግዚአብሔር ሕይወትሽን በመንፈስ ቅዱስ መደሰት ይሁንልሽ።
አሜን አሜን። አሜን።
በመንፈስ ቅዱስ በኢየሱስ ክርስቶስ ስምና ስልጣን መደሰት ይሁንልሽ።
አሜን። አሜን።
የሚያስደስት የጌታ መንፈስ ያግኝሽ። ሃሌሉያ ሃሌሉያ ሃሌሉያ።
አሜን።
መንፈስ ቅዱስ ተባረክ። መንፈስ ቅዱስ ተባረክ። ሃሌሉያ። አመሰግናለሁ፣ አመሰግናለሁ። ደስታዬ በጌታ ምሉ ነው፣ ከእንግዲህ ምንስ ያሻኛል?
ሃሌሉያ አሜን። ኢየሱስ
ዝና ከበሬታ አላፊ ነው ትቼዋለሁ።
የአምላክ ክብር ባለበት የነሳ አገር በሰማይ ነው። ኦ ቃሉ እንደመናገረው ሃሌሉያ።
አሜን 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 ሃሌሉያ ሃሌሉያ።
ደስታዬ በጌታ ሙሉ ነው፣ ከእንግዲህ ምንስ ያሻኛል? ማደር መዋል ዘምሪ እስኪ።
በምድር ከሚታየው የአምላኬ ክብር ናፍቆኛል፣ ዝናና ከበሬታ ኃላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የኔስ አገር በሰማይ ነው። ኦሆ ቃሉ እንደሚናገር ሃሌሉያ። እኔስ በአደባባዩ ላይ መዋል ማደር ይሻለኛል የአምላኬ ክብር ባለበት። አሜን ሃሌሉያ። ኢየሱስ ስም ይባረክ። የማትተው እውነተኛ ዳኛ።
ኢየሱስ ስም በአምላኬ ክብር በመንፈሱ በኢየሱስ ስም መርካት ይሁን፣ መደሰት ይሁን።
አሜን አሜን አሜን።
የዛሬ መልእክቴ ይሄ ነው።
አሜን አሜን
የዳናችሁበትን ደስታ አትጣሉ። የዳናችሁበትን ደስታ ምን አትበሉ፣ አትጣሉ።
አሜን አሜን
እስኪ የዳንኩበትን ደስታ አልጥልም በይ።
አሜን። የዳንኩበትን ደስታ አልጥልም።
የዳንኩበትን ደስታ አልጥልም በይ። እስኪ የጌታዬን ደስታ አልጥልም በሉ።
የዳንኩበትን ደስታ አልጥልም።
የጌታዬን ሰላም አልጥልም በይ።
የጌታዬን ደስታ አልጥልም።
ሰላም ሰጥቶሻል፣ ደስታ ሰጥቶሻል።
የጌታዬን ሰላም አልጥልም። አሜን አሜን
አሜን። በጌታ ያገኘሽው ደስታ ህይወትሽን ይሙላው፣ ኑሮሽን ይሙላው።
አሜን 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 ሃሌሉያ አሜን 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 ሃሌሉያ አሜን
በኢየሱስም ጓዳሽን ይሙላው። አሜን አሜን። በማይደሰት ደስታ፣ በማይወሰድ ደስታ፣ በማይወሰድ ሐሴት፣ በማይወሰድ በኢየሱስ ክርስቶስ ሃሌሉያ።
አሜን አሜን አሜን
በቃ ከዚህ በኋላ ፊታችሁ ያበራል። ስትገቡ ስትወጡ
አሜን አሜን አባ አሜን። ኢየሱስ ይችላል።
ለቅ ሰላም ወንዝ የሚያረሰርስ ጸጥታ ከውስጤ ከልቤ ማይጠፋ ኢየሱስ ክብሩ ይስፋ።
አሜን
በኢየሱስ ስም ሰላም ይሁንላችሁ። የእግዚአብሔር ሰላም፣ የእግዚአብሔር ጸጋ።
አሜን አሜን አሜን።
እንግዲህ ሸዋ ዛሬ እዚህ ቦታ ከኔ ጋር ሆና ላይ ለማስተላለፍ ለመናገር ተቀጣጥር በማለዳ ዝናብም ስለነበር አልመጣችም። እግዚአብሔር አምላክ የተመሰገነ ይሁን። በሰላም ገብታለች ከልጆቿ ጋር ሸዋ እዚህ ከእኛ ጋር እዚህ ቤት ጌታን ስታመልክ የቆየች ማልታ ወደዚህ ስፍራ መጥታለች። ተመልሳ እስከምትሄድ ድረስ እንግዲህ ባሉ ቀናት ውስጥ አንድ ቀን ገብታ ታዩዋታላችሁ። እግዚአብሔር አምላክ ስለሰጠን መልካም ማለዳ ለመስኪ በኢየሱስ ክርስቶስም ሰላም ይሁን። ለቤቷ ሰላም ይሁን፣ ለትዳሯ ሰላም ይሁን፣ ለልጇ ሰላም ይሁን። ለመስኪና በኢየሱስም ለቤተሰቦቿ ሰላም ይሁን። በጌታ መደሰት ያልጀመሩ ሰዎች በአንቺ የተነሳ በኢየሱስ ክርስቶስም ጸለይኩ። ነፍሴ ሆይ እግዚአብሔርን ባርኪ ብለሽ ወይም ብለሽ ጻፍ።
ሰላም እግዚአብሔር ሰዎች።
በኢየሱስ ስም ሰላም እንዴት ሰላም ላንቺ ይሁን።
አስቴር ነኝ።
ሰላም ላንቺ ይሁን። በእግዚአብሔር ሰላም ተሞይ።
አሜን አሜን። እግዚአብሔር ሰው እንዴት ነህ?
ቤትሽን ይሄ ደስታ ቤትሽን ይውረሰው፣ ልጆችሽን ይውረሳቸው፣ ቤተሰቦችሽን ይውረሳቸው።
አሜን አሜን አሜን
በኢየሱስ ስም በምትሄጂበት ሁሉ እንደ ምንጭ የሆነ ደስታ ውስጥሽን ይሙላው።
አሜን
በጌታ መደሰት ይሁን።
አሜን አሜን። በኢየሱስ ስም አሜን።
ደስ በማያሰኝ ዓለም በኢየሱስ ስም ደስ በማያሰኝ አገር በደስታ መኖር ይሁንልሽ፣ በሰላም መኖር ይሁንልሽ።
አሜን አሜን።
እግዚአብሔር አምላኬ ይባርክሽ።
በኢየሱስ
ተባረኪ፣ ተባረኪ።
አሜን
ሁላችሁም ተባረኩ።
አሜን
መልካም ቀን ይሁን። ከታች ያላችሁ ሁላችሁ በኢየሱስ ክርስቶስም ባረኳችሁ።
አሜን።
በኢየሱስ ክርስቶስም ሰብለን ባረኩ። በኢየሱስ ክርስቶስምና ስልጣን ቦሩም ባረኩ።
አሜን።
በኢየሱስ ክርስቶስም ሴናን ባረኩ። በእግዚአብሔር ሰላም የተባረክሽ ሁኚ።
አሜን።
ቲጂ፣ አቢ፣ በኢየሱስ ክርስቶስም just follow you።
አሜን።
በኢየሱስ ክርስቶስም ከታች ያላችሁትን ከላይም ያላችሁትን በኢየሱስ ክርስቶስም ከረንን በኢየሱስ ክርስቶስም አስቴርን ሁላችሁንም በእግዚአብሔር ሰላም ባረኳችሁ። አሁን ቤታችሁ በእውነት ነው የምላችሁ በሰማይ ደስታ ይሞላል። በማታውቁት ደስታ ቤታችሁ ተትረፍርፎ ታያላችሁ።
አሜን።
የማታውቁት የደስታ ውቅያኖስ በቤታችሁ እንደ ወንዝ ሲፈስ ታያላችሁ።
አሜን አሜን። አሜን።
ኤይ ክብር ለኢየሱስ ይሁን።
ውይ አሜን።
እግዚአብሔር እንደ ቃሉ ነው።
አሜን።
አምላኬ ጌታዬ እንደ ቃሉ ስለሆነ በኢየሱስ በማይወሰድ ደስታ ኤይ ከበሽታ በላይ በሆነ ደስታ፣ ከማጣት በላይ በሆነ ደስታ በኢየሱስ ክርስቶስ ስም ካገኘነውም ካጣነውም ነገር ሁሉ በላይ በሆነ ደስታ በመንፈስ ቅዱስ በሆነ ደስታ መሞላት ይሁንላችሁ።
አሜን። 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 አሜን።
እግዚአብሔር አምላኬ ቢፈቅድ አርብ ዕለት አርብ ጠዋት እንገናኛለን። እሁድ ምሽት ከ2 ሰዓት ጀምሮ እህታችን መስኪ ቤት እንገናኛለን። እስከዛ ድረስ በጌታ በዳናችሁበት ደስታ ከዛ ህይወት ለመደሰት ያንን ህይወት አስቡ። የነበራችሁን የቀድሞን ጨለማ አስቡ። የነበራችሁን የቀድሞ የውድቀት ህይወት አስቡ። የተበላሸ ታሪካችሁን አስቡ እና እንዴት ያለ አዳዳን ጌታ እንዳዳናችሁ እያሰባችሁ በመዳናችሁ celebrate ደስ እያላችሁ ሃሌሉያ የዳናችሁበት ቀን ሰው እንደውም በስጋ ከተወለደበት ቀን ይልቅ በጌታ የተወለደበትን ቀን ቢያከብር ደስ ይለኛል።
አሜን። ኢየሱስ።
በጌታ የተወለደበትን ቀን በኢየሱስ ያመነበትን ቀን ሰው የልደት ቀኑ ቢያደርግ እንዴት ደስ ባለኝ፣ እንዴት ደስ ባለኝ፣ እንዴት ባረካኝ።
አሜን።
በእውነት የዳናችሁበትን ቀን እያሰባችሁ እግዚአብሔርን ስላዳናችሁ ጌታ እየባረካችሁ እንድትኖሩ የሚያስችል የአምላክ እጅ መልካምነት፣ በጎነት ከእናንተ ጋር ይሁን። እወዳችኋለሁ። እግዚአብሔር አብዝቶ ይባርካችሁ። የሰላም የደስታ የበረከት ቀን ይሁንላችሁ። ስትወጡ ስትገቡ ይህ ደስታ ጌታ ከእናንተ ጋር ኮቴው ሳይርቅ ድምፁን እያሰማ በህልውናው እያረሰረሳችሁ ይምራችሁ። እወዳችኋለሁ። ተባረኩ። መልካም ቀን ይሁንላችሁ። ሰላም ተባብለን እንጨርስ። ክብር ለኢየሱስ ይሁን። ሰላም በሉ እስኪ። የጌታ ልጅ ሰላም በይ፣ ትዕግስት ሰላም በይ፣ ፍሬ ሰላም በይ፣ ተመስገን ሰላም በል፣ ሰብለ ሁላችሁም በየተራ ከላይ ጀምሮ ሰላም እያላችሁ ሰላምታ ተለዋወጡ። እስኪ ዝም ብለን አንውጣ። ሰላም ተባባሉ። ሰላም ሳትል በመስኮት ዘለ የወረድክ በኢየሱስ ስም ሰላም ለእናንተ ይሁን።
ሰላም ሰላም የጌታ ሰላም ይብዛላችሁ ቅዱሳን። ጌታ ይባረክ።
አሜን።
እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋርም ደግሞ የጌታ ሰላም ብዝዝት እንዳለ ተስፋ አድርጋለሁ። እግዚአብሔር ይባርካችሁ፣ ዘመናችሁ፣ አገልግሎታችሁ ይባረክ።
አሜን። ሃሌሉያ።
ማለዳው የተባረከ ይሆንላችሁ። አሜን፣ አሜን፣ አሜን ይሁንልኝ።
አሜን።
አንድም እንኳን አይለፈኝ። እግዚአብሔር ይባርክ። Apostle ተባረክ።
ተባረኪ። በጌታ መደሰት ይሁንልሽ። ተባረኪ። እሺ መስኪ ሰላም ማለት ከቻልሽ ሰላም በይን።
ሰላም ለእናንተ ይሁን ቅዱሳን። ጌታ ሰላም ጸጋ ይብዛላችሁ። Apostle እንዴት ነህ? ተባረክልን Apostle። ጌታ ኢየሱስ ይባርክ፣ ጸጋው ይብዛልህ።
ክብር ለኢየሱስ።
እንግዲህ በክርስቶስ መደሰት ይሆንልኝ። አሜን ብዬ ተቀብያለሁ። እግዚአብሔር ደግሞ በማለዳ በአንተ ውስጥ አልፎ ተናግሮናል። ተባረክልን። ከዚህ በላይ መስፋት ይሁንልህ። ለምልም፣ ጸጋው ይብዛልህ። እግዚአብሔር ትውልዶችን አሳልፎ ይስጥህ።
አሜን።
ተባረክልኝ። ብርክ በል።
አሜን። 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 ተባረኩ። ጌታ ኢየሱስ ይባርካችሁ። ለዓይነ ሥጋ ያብቃን። እግዚአብሔር አብዝቶ ይባርካችሁ።
ጌታ ኢየሱስ ዘመንን ይባርክ ወንድሜ።
ተባረኩ። ሌላ ደግሞ ፍሬ ሰላም ማለት ትችያለሽ ብዬ አስባለሁ።
ተባረክልኝ በኢየሱስ ስም።
ዛሬ ተናግረሻል። አሜን። ስምሽ ማን ነበር ያልሽኝ? የጌታ ልጅ ወጣሽ። ቻው። አይሰማም። ሰብሌ አንቺ ሰላም በይን እስኪ ከቻልሽ።
ቅዱሳን እህት ወንድሞቼ፣ የአባቴ ልጆች ከላይ እስከታች ያላችሁ በጌታ ፍቅር ሰላማችሁ ብዝት ብዝት ዝት ይበልልኝ። በኢየሱስ ስም ከሚመጣው ማንኛውም ወጀብ በኢየሱስ ክርስቶስ ስም ተጠበቁ። የሚከሷችሁ አያግኟችሁ፣ የሚረግሟችሁ አያግኟችሁ። ስትወጡ በበረከት ስትገቡ በበረከት በክብር በሚገርም ክብር በኢየሱስ ስም ወጥታችሁ ግቡ። ከሳሾቻችሁ ለዘላለም ከእግሮቻችሁ በታች ይውደቁ። በኢየሱስ ስም ቀኑን ተረከቡ። ማንኛውም የጨለማ ጉልበት እናንተ ላይ የሚወጣ የሚሰለጥን የጨለማ ጉልበት ላያገኛችሁ፣ ስማችሁን የሚያጠፉ ላያገኟችሁ፣ በረከታችሁን የሚለቅሙ ላያገኟችሁ ለአንዴና ለመጨረሻ ጊዜ ዛሬ በኢየሱስ ስም በማያልቀው ደስታ በጌታ በኢየሱስ ስም በማያልቀው ሁልጊዜ በጌታ ደስ ይበላችሁ ተብሎ እንደተጻፈው ዛሬ በኢየሱስ ስም ዛሬ በኢየሱስ ስም አሁን በኢየሱስ ስም አሁን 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 ከዚህ ሰዓት ከተማራችሁበት ከሰማችሁበት ቃሉን ላከ ፈወሳቸው ከመከራ ስጋት ማዳናቸው ተብሎ ተጽፏል።
ሃሌሉያ። Yes. አሜን።
አሁን ተምራችኋል። በኢየሱስ ስም ደስታችሁ አይወሰድባችሁ እንደተባለ የማይወሰድ ደስታ በቤታችሁ የማያልቅ ደስታ በኢየሱስ ክርስቶስ ስም ስልጣን ደግሜ ደግሜ እላችኋለሁ በጌታ ደስ ይበላችሁ እንዳለ ከጌታ ከመደሰት ሌላ ምንም ነገር የለም።
አሜን። አሜን።
ብር ቢኖር አያስደስትም። ወርቅ ቢኖር አያስደስትም። ቤት ቢኖር መኪና ቢኖር አያስደስትም። እሱ ጊዜያዊ ቁስ ነው። የሚያስደስተው ግን ከእግዚአብሔር ጋር በህልውናው መገኘት በመንፈሱ መኖር ነው። በኢየሱስም ይህ መንፈስ ከእናንተ አይወሰድባችሁ፣ ለዘለዓለም ወገኖቼ አይወሰድባችሁ።
አሜን።
ሁሉም ነገር ይቅር። የእግዚአብሔር ክብር የእግዚአብሔር ደስታ ከኛ አይጥፋ፣ ከእናንተ አይጥፋ፣ ከዘር ማንዘራችሁ አይጥፋ፣ ከትውልዳችሁ አይጥፋ። በኢየሱስ ክርስቶስ ስም ስልጣን በኢየሱስም ለበረከት ሁኑ፣ ለበረከት ሁኑ።
አሜን። አሜን። ሃሌሉያ።
በኢየሱስ ሁሉ ጊዜ ለበረከት ሁኑ። ከሳሾቻችሁ ከእግሮቻችሁ በታች ይውደቁ። ስትወጡ ቀድሟችሁ እግዚአብሔር በሞገስ ይውጣ።
አሜን። አሜን።
ስትናገሩ እግዚአብሔር ይናገር። ስትሰሩ ቀድሟችሁ እግዚአብሔር ይስራ።
አሜን።
በኢየሱስ ክርስቶስ ስም ስልጣን እኛ ለዘላለም ዝቅ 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 እንበል።
አሜን። ሃሌሉያ።
እግዚአብሔር ከፍ ይበል፣ ከፍ ይበል እግዚአብሔር በእኛ እግዚአብሔር ይክበር።
ተባረክ ኢየሱስ። አሜን።
ተባረኩ። ሁላችሁንም እኔ ወዳችኋለሁ።
አሜን።
ተባረኩ። ብዙም ስለማልችል ውስጤ ያለውን ነው ያልኳችሁ።
አሜን።
ተባረኩ። ውድድ ነው ማድረጋችሁ ሁላችሁንም።
በጣም ደስ የሚል ደስ የሚል ጌታ ባንቺ ችሏል። ስሙ ይባረክ። በቃ ቀጥይ በዚህ እሺ፣ ሰሌ በዚህ ቀጥይ፣ ሰብልዬ በዚህ ቀጥይ።
አሜን። እሺ እሺ።
ተባረኪ። በጣም ነው የምንወድሽ። የአምላክ ጸጋ መንፈስና ኃይል ከአንቺ ጋር ይሁን።
አሜን
የተባረካችሁ ሁኑ።
አሜን።
እነ ተሜ በቃ አልሰሙንም መሰለኝ። እግዚአብሔር ይባርካችሁ። መልካም የተባረከና የተወደደ ቀን ይሁንላችሁ። ተባረኩ። ምሕረቱ